ሲያወሩ የነበረውን ነገር እንደዚህ ያልሽው ልጅ፣ እንደዚህ ያልሽው ልጅ ብሎ ይናገራሉ። ስለ እኔ ስለሚያውቁ ማለት ነው። ከዛ ምንም እኔ ማለት እንትኑ ምንቱን አልተመቸኝም። የሚያደርጉት ነገር ስላየው ስላልተመቸኝ አፌም ደግሞ ማርያም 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 ካፌ ልጠፋ አልቻለችም። ማርያም የሚለው ቃል ማለት ነው። የሆነ ነገር ማርያምን ማርያምን ነው የምለው። እነሱ ግን እንደዛ እንድል አይፈልጉም ነበረ። ከዛ በዛ የተነሳ ሁኔታውን ሳይ ምንም እንትን አለ ውስጤ አልፈቀደምና ታውኩኝ። ከዛ ወንድሜ ራሱ አኮረፈኝ ማለት ነው በዚህ የተነሳ። እና ያኔ አሁን እኔ ሁሉ ነገሬ የሆነ ነገር ስሆን ራሱ እመቤቴ ድረሽ እመቤቴ የእመቤቴ ስም ጠርቼ እንትን ስል ራሱ ወዲያውኑ ነው የሆነ ነገር ካመመኝ ራሱ እሷን ስም ከጠራ ወዲያውኑ ነው የምድነው። እና ያ ተመልሼ ግን እድሉን አላገኘሁም ቤተክርስቲያን ሄጄ እንትን ለማለት ለመረጨት ንስሐ ለመግባት ማለት ነው። እና እዛ ጋር እነሱ ያስገቡኝ እንትን ችግር አለው ለማለት ፈልጌ ነው። እዛ ጋር መጀመሪያ ላይ እንትን ስላስገቡኝ ማለት ነው። እንዴት ነው ማድረግ የምችለው? አሁን እድል ስላላገኘው ነው ያለሁበት ቦታ ሩቅ ስለሆነ ማለት ነው።
የት ነው ያለሽው? አሁን ያለሽው የት ነው?
ዱባይ።
ዱባይ ነው ያለሽው?
አዎ።
ስልክሽን በውስጥ አስቀምጪልኝ፣ በውስጥ አስቀምጪልኝ ስልክሽን። ሰላም በይኝ። አባቶች ዱባይ ማግኘት ያለብንን ነገሮች ሁሉ እናገኛለን። ሲያስገቡሽ ቃላቶቹ ላይ ያለሽበት ቦታ መውጣት መግባት የማትችይ ራሱ ቢሆን በምን አጋጣሚ እንዴት ከአባቶች ጋር እና የንስሐ አባት ይዘሻል አሉሽ? የንስሐ አባት?
ኧረ የለኝም። አሁን በዛ በመሀል የለኝም፣ እንትን አላልኩም። በቃ በዛ ወደዚህ ስደት ወጣው። ያዛ ጋር እነሱ ፕሮቴስታንቶቹ ያስገቡኝ ቃል ስላለ እዚህ ጋር አሁንም እንትን እንዳይጋጭብኝ ምክር ነው። ይቅርታ እሺ።
በቃ በቃ ደስ ነው የሚለኝ። እሺ ምክር መክርሻለሁ። ደስ የሚል ሀሳብ ነው እንትን ያልሽ። ያስገቡሽ ቃል አለ። ዓለምን ክጃለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሰይጣንን ክጃለሁ፣ አንተን አንተን የህይወት አካል አድርጌ እንደዚህ ብሎ ቃል በቃል ያመላለሱሽና ቃል ያስገቡሻል። እና ይህንን ሲያደርጉሽ መጽሐፍ ቅዱስ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር ይላል። እና ቃል ነው አካል ለብሶልን ለእኛ ስጋ ለብሶ የመጣው። እና በቃል ብዙ ስህተቶች ይሰራሉ። እግዚአብሔርን ግንኙነት የምናደርገው ከእግዚአብሔር ጋር communicate የምናደርገው እኔና አንቺ በምናወጣቸው ቃላቶች ናቸው። እና እነሱ ያንን ቃለ መሐላ ሲያስፈጽሙሽ ወይም ያንን ቃለ መሐላ ሲያስፈጽሙሽ ከሐሰተኛው ኢየሱስ ጋር ነው ግንኙነት የፈጸሙልሽ። ሐሰተኛውን ኢየሱስን ግንኙነት ስላስፈጸሙ የሐሰተኛው ኢየሱስ ከአንቺ ጋር አብሮ እንደማይቀጥል ሲታወቅ እውነተኛው የሆነው የድንግል ማርያም ልጅ በውስጥ ስላለ እንደገና ይህንን ሃይማኖት አልፈልግም ብለሽ ወንድምሽ አንቺ በማታቂበት ማንነት ውስጥ ወስዶ አስበርክኮ የተጸለየልሽ ቃል አለ። እና ፕሮቴስታንቶች የሚያወጡት ቃል በጣም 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 ዘግናኝ የሆኑ ቃላቶችን ነው። እና የሚጠሩትም እውነተኛውን ኢየሱስን ስላልሆነ ያስገቡሽም ሐሰተኛውን ኢየሱስን ስለሆነ ማለት ነው። እኔ በዚህ በግልጽ ነው የማወራው። እና አሁን አንቺ ያለሽበት ቦታ በምንም አጋጣሚ የማይመች ከሆነ፣ በሆነ አጋጣሚ ብቻ ከተማ መውጣት የምትችይ ከሆነ አባቶች አገናኝተንሽ ወዲያው እኔ ደውልላችኋለሁ። አንዳንድ አባቶች አሉ ዱባይ ላይ። ያለሽበት አካባቢ በውስጥ ስለምትነግሪኝ ካለሽ ስራ ነባራዊ ሁኔታ ተገቢ ስላልሆነ ማለት ነው። እና እዛ ሄደሽ ቄደር መጠመቅ መቻል አለብሽ። ቀጥሎ ደግሞ ከንስሐ አባትሽ ጋር ምን ማድረግ አለብኝ የምትይውን የግል ንስሐ አባት መያዝ መቻል አለብሽ እንጂ ያ ልክ አይደለም። አሁን ግን ምንድነው ትክክለኛው ነገር? ልቤ ተመልሷል፣ ልቤ ተመልሷል፣ ውስጤ ወደዚች ቅድስት ቤተክርስቲያን ተመልሷል። አሁን ላለሁበት ነገር ግን ላልሽው እግዚአብሔር አምላክ የልብ አምላክ ነው። እግዚአብሔር አምላክ ልብና ኩላሊትን ይመረምራል። ከምንናገረው ይልቅ ከምናወራው ይልቅ እግዚአብሔር አምላክ በውስጣችን ያለውን ሀሳብን ያውቃል እና የንስሐ አባቶች የሚሰጡትን በአባቶቻችን መሰረት እንፈጽማለን ማለት ነው። እህቴ።
እና ማለት እኔ ሲጀምር እኛ ገብርኤል ነው፣ ለገብርኤል ነው የተሰጠ ነው ማለት ስንወለድ ራሱ የገብርኤል ልጅ ነን ክርስትና ማለት ነው። እና ግን ማለት አሁን እንደዚህ ሆኜ ተሳስቼ እንኳን ማርያምን እዚህ ጋር ስንት ጊዜ ከትራሴ አጠገብ አድርጌ ስተኛ ደህና እንቅልፍ ነው የምተኛው። እነ ታሜ ራሱ እመቤቴ ስላት ማርያም ብዙ ነገር እውነት እንደዚህ ቆሽ እና እንዴት ትደርስልኛለች? አፌ ከአፌ ራሱ ልትጠፋ አትችልም ማርያም መቼም ማለት ነው። እና ደግሞ እኔ ለነሱ ጥያቄ እንዲሁ ባገኘ በእነሱ ስታገኙ መጠይቁልኝ ጥያቄ ማለት ነው። አሁን ምን እንደሚያደርጉ ታውቃለህ? እኔ ባየሁት ማለት ነው። ጎረቤታችን አለች፣ ፕሮቴስታንት ናትና እንጸልይልሻለን ብሎኝ አለች። አዲስ አበባ ትሄዳለች፣ ክፍለ ሀገር ናትና ማለት ነው። እና በር ላይ መዝጋቢ አለ አለች፣ የሚመዘግብ ማለት ነው። ብርም የሚቀበል ደግሞ አለ አሉ። ስለሷ history የሚቀበልም አለ አሉ። ማለት እዛ ያ ሰው የሚጸልየው ሰው ጋር ለመድረስ ብዙ ሶስት አራት ሰው ተቀምጦ ነው አለች። እና ከዛ ልክ ያውቃሉ ገባ በወረቀት ይዞ ነው የሚገቡት እና ከዛ እዛ ጋር ሲደርሱ መድረክ ላይ ማለት ነው እንደዚህ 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 አይነት ይላሉ። ከዛ ወረቀት ላይ አላቸው አሉ። እና እነሱ እውነተኛ ሃይማኖት ከሆነ፣ የእነሱ ሃይማኖት ማለት ነው፣ እውነት የኛ ሃይማኖት እውነተኛ ነው የሚሉት አይደለ? ከሆነ ለምን ለዓለም አቀፍ ለምሳሌ የኦርቶዶክስ እምነት ተከታይ የኦርቶዶክስ እምነት ተብሎ ነው በዓለም የሚታወጀው አይደለ? Calendar ተዘግቶ ምን ተብሎ የኦርቶዶክስ ነው። እዚህ ሙስሊም ራሱ እዚህ ሆነን ራሱ ኦርቶዶክስ ነው የሚሉት፣ እኛ ነው የሚያውቁት። ፕሮቴስታንት አያውቁም እውነት ለመናገር። ለምን ታዲያ የእነሱ ሃይማኖት ትክክለኛ ሃይማኖት ነው ካሉ ለምን በዓለም አቀፍ የነ ፕሮቴስታንት እምነት ተከታዮች እንኳን ለዚህ ቀን አደረሳችሁ ለምን አልተባለም ታዲያ? ይሄ ጥያቄ ውስጤ ይመጣል ሁሌም ማለት ነው። እና ደግሞ አሁን ስለ ማርያም መጽሐፍ ቅዱስ ላይ ደግሞ አንድ ደግሞ መጽሐፍ ቅዱስ ላይ ባለፈው ፈለገ ማለት ነው ከሰው ጋር game እየተጫወተ የሆነ ጥቅስ አንብብ አለው፣ እንደ ቅጣት ማለት ነው፣ ሰውን ስለ ማርያም የሚል ማለት ነው። ከዛ ሲል ጊዜ አላነብም አለ። ያ ፕሮቴስታንት ነው ልጁ ማለት ነው፣ ጴንጤ ነው። ከዛ አላነብም አለው። ሲለው ጊዜ ተንኮለኛ ስለሆነ ነው እዛ part ላይ አንብብ ያለኝ አለ። መቼም መጽሐፍ አንድ ነው ከተባለ የሰው ልጅ መጽሐፍ ቅዱስ አንድ ነው አይደለ? እግዚአብሔር የተጻፈ ለማንኛውም ሰው አንድ መጽሐፍ ቅዱስ ነው ያለው፣ በቃ አንድ በሌላ ቋንቋ ቢተረጎም እንጂ አይደለ? እንደዛ በመጽሐፉ የሚሄዱ ከሆኑ ለምን የማርያም ስም ስትጠራ ያማችኋል? ይሄን ባገኘሃቸው አጋጣሚ ምርጥ ይሄን ጥያቄ ቢጠየቁልኝ እኔ በበኩሌ ውስጤ ማለት ውስጤ የተፈጠረው ነገር ነው እና ለምን ያማቸዋል እዛ ጋር ይሄንን ቢመልሱልንም በዛ አጋጣሚ ጥያቄ ነው።
መልካም። ፕሮቴስታንቶች ቀን የላቸውም፣ ቀን የላቸውም። ቀን ከኦርቶዶክስ ነው የሚኮርጁት። አዲስ ዓመት ራሱ መስከረም 1 መሆኑን የሚያውቁት ከኦርቶዶክስ ነው። እና ኦርቶዶክስ አይ መስከረም 5 ላይ ነው አዲስ ዓመቴ ብትል በቃ የእኛም አዲስ ዓመታችን መስከረም 5 ላይ ነው የሚሉት። ስለዚህ ያው ተለጣፊ ናቸው ይታወቃል። እህቴ ሌሎች ሲመጡ ይህንን ጥያቄ እመልሳለሁ። ለአንቺ ግን ሌሎች ሲመጡ እነሱንም ስለምጠይቃቸው አብሬ፣ ለአንቺ ግን በውስጥ ጻፊልኝ። ከዛ በኋላ ያለሽበት አካባቢ እንዴት መሆን እንዳለበት አወራሻለሁ በውስጥ። ሁሉም ነገር ሚዲያ ላይ ስለማይወራ ነው። እሺ።
እውነት ነው።
እና በጣም ነው የማመሰግነው ሀሳብሽን ስላካፈልሽ። እሺ፣ አንድ እሺ፣ ከመውጣትሽ በፊት አንድ ነገር ልንገርሽ። ለእኔ ብቻ ጻፊልኝ። ሌላ ይሄንን ሳወራ ብዙ ፕሮቴስታንቶች በዙሪያሽ ከበውሽ አሁን follow አድርገውሽ በውስጥ ስለሚጽፉልሽ ለሚጽፉልሽ ሰዎች በጠቅላላ መልስ አትመልሺ። እሺ እህቴ፣ ለሚባል የሚያወሩሽ ልክ ስላልሆነ አንቺን ለማሰናከል አሁን live ላይ እያወራን ስለሆነ ሌላ ሌላ ነገሮች ስለሚናገሩ ቀጥታ ለእኔ ብቻ ጻፊልኝ። እኔ ወዲያው ከ live ለመሄድ በዘመድም ምክንያትም ይሁን በሆነ ነገሮች በግላዊ ጥቅምም ጉዳዮች ሊሆን ይችላል ልትሄዱ የምትችሉ፣ ግን አሁን ላይ ለምንድን ነው የሚሄደው? ኦርቶዶክስ ጋር ደግሞ ይሄ ጥያቄ አለኝ። ይሄ ጥያቄ ለምንድነው የማይመለስልኝ? ይሄ ቢመለስልኝ ኖሮ
እንትን ልበል አሁን መልእክቱን እንትን እልሃለሁ፣ አይልሃለሁ።
ጻፊልኝ፣ እንደወጣሁ አገኝሻለሁ።
እሺ።
እሺ። እና እናንተ አንዳንድ ቁጥር ጻፉልን፣ እናንተን ነው ማስገባው። አንዳንድ ሰው ብቻ ስለማስገባ ሁላችሁንም ይቅርታ እሺ። አንዳንድ ሰው ብቻ ነው ማስገባው። ከዛ በኋላ አንድ ቁጥር ጻፉልኝ።
ሰላም።
እንዴት ነህ ወንድሜ?
ተሙ፣ እንዴት ዋልክ?
ሰላም ብያለሁ። እግዚአብሔር ይመስገን። ስምህን ማን ልበል?
ሰላም፣ እንዴት ነህ? ስሜ ቢኒያም ይባላል። ያው አራት ነጥብ የሚለው እንዲህ በአራት ነጥብ ሲዘጋ ምዕራፉ ከሚለው ወስጄ ነው።
እሰይ፣ በቃ ኦርቶዶክስ ነህ ማለት ነው። እሺ፣ ወደ ጥያቄ ግባ።
አይ፣ ኦርቶዶክስ ነኝ። አይ፣ እኔ እንደ ሀሳብ ነው ተሙዬ ያለኝ ነገር፣ እንደ ሀሳብ አንዳንድ ነገሮችን እንዲሁ ልል ፈልጌ ነው የገባሁት ወንድሜ። እችላለሁ?
ያ ጥያቄን ችግር የለውም ጠይቅ።
አይ፣ እንደ ሀሳብ ተሙ ማለት እኔ ያው 5 ኪሎ ነው የተማርኩት። በግቢ ጉባኤ በማህበረ ቅዱሳን እንደዚህ የለም ተምረናል፣ አገልግለናል፣ እንደዚህ የለም ብዙ ብዙ እንትኖችን አሳልፈናል። ከዛም ከወጣን በኋላ ያው የሚሰበስበን የለምና በወቅቱ በጣም በጣም ለቤተክርስቲያን አለኝታ የሚሆኑ ልጆች የፈሩበት ግቢ ጉባኤ ነው 5 ኪሎ ግቢ ጉባኤ። እና አሁን ላይ ታውቃለህ የሆነ time ላይ እነዛ ልጆች like በመሀል አቋርጠን ነበረ፣ like በቃ ከቤተ ክርስቲያን የለም ወጥተን ነበረ ማለት ይቻላል። ወጥተን ስል አብዛኛው ሰው የራሱ ሩጫ አለው፣ የራሱ ህይወት አለው እና እናንተን ስናይ ደግሞ እንደገና ተመልሰን ሞራል ተሰምቶናል። ማለት ወደ ቤተክርስቲያን ቀረብ እንድንል፣ ወደ እናንተ ቀረብ እንድንል የነፈለገ የእናንተ አስተምሮ ብዙ ረድቶናል እና ወይ ተሙ አይሰማም?
አሁን ትሰማለህ፣ ግን ድምፅ ግን አለ፣ ግን ጫጫታ አለ፣ ጫጫታ አለ።
አለ። አዎ፣ መንገድ ላይ ቆሜ ነው እንዲሁ የለም ሳይ ነው የገባሁት። አሽከርካሪ ነኝ እና አሽከርካሪ ነኝና እንዲሁ ሳይ ነው የገባሁት።
እሺ ወንድሜ ሀሳብ
መኪና ቆሜ ሀሳቦችን ለመስጠት ያክል ነው። አሁንስ አሁን አልጠፋም፣ የተወሰነ ይቀንሳል አሁን።
ቀጥል ወንድሜ።
እና ተሙ ምን መሰለ፣ አንደኛው ትልቁ የቤተክርስቲያን ልጆችን እየነጠቀን ያለው financial እንትን ነው፣ financial stress ነው። ታውቃላችሁ ብዬ አስባለሁ። የወንጌል አለመሰበክ የወንጌል እንትን አለ ማለት ሳይሆን የ financial እንትን ነው እየሰረቀን ያለው ኦርቶዶክሳውያንን። እና እንደ ሀሳብ ማለት ከሌሎቹም ጋር ተነጋግራችሁ የሆነ ገዳማትን የምናበቃበትን መንገድ፣ ከአባቶች ጋር የለም የተለያዩ ስልጠናዎችን የምንሰጥበት መንገድ፣ especially ደግሞ ገዳማት ላይ እኔ አሁን ያየሁትን ነው የምልህ። የሆነች ገዳም ላይ ሞክረን እንትን ያልነውን ይሄ የፈሳሽ ሳሙና፣ ደረቅ ሳሙና ስራዎችን ለአባቶች ያሰልጠናቸው አሁን የገቢ ምንጭ የሆነላቸው አባቶች አሉ እዛው ገዳማት ላይ ማለት ነው። Even የቆሎ ተማሪዎቹ ላሰልጥነው በሁለት side ማለት ነው። ያው ትምህርቱንም ይማራሉ የኛውንም ይሰራሉ። እና እንደዚህ አይነት ሀሳቦችን ሀሳብ ላላቸው ወንድሞች እንደ የእናንተ እንደ ፕሮግራም ማቅፋችሁ ልክ አሁን ዲያቆን ሄኖክ እንዳደረገው የለም የአእላፋት ዝማሬን like በሱ ተነሳሽነት ተጀመረ። ከዛ በጣም የሚገርም ለውጥ እያመጣ ነው። ልክ እንደዚህኛውም ደግሞ ገዳማትን የለም ወደ ልማቱ የማስገባቱን ነገር ብታስቡበት የሚል ነውና ተሙዬ ስላገኘኋችሁ ደስ ብሎኛል። የምትለኝ ካለ ልስማ። ብዙ ተናገርኩ መሰለኝና
መልካም ያው መልካም ምኞትን
ምን ሀሳብ አላቸው የሚለውን ነገር።
መልካም ምኞትህንና መልካም ሀሳብህን ነው የገለጥከው። ድምፅ ግን አለ አንተ ጋር። መልካም ምኞትህና መልካም ሀሳብህን የገለጥከው። ይህንን ለማድረግ ደግሞ ቤተክርስቲያን ብዙ አሰራሮች አሏት። በቤተክርስቲያን ውስጥ አብረን እንቀጥላለን። ግን በጣም መልካም ድንቅ የሆነ ሀሳብ ነው። ወንድሞችም ይሄን ይሰማሉ። እንደ አንድ የቤት ስራ ለእኔ ሰጥተኸኛል። ያንን የሰጠኸኝ ከወንድሞች ጋር የሆነ በተገናኘንበት ጊዜ ላይ እናወራለን፣ እንቀጥላለን። ከዛ በኋላ ይህ ሀሳብ እንዴት ይሆናል የሚለውን እንትን እንላለን ወንድሜ።
መልካም ተሙዬ፣ በቃ ያለውን ነገር በውስጥ አስቀምጥልና ስልኬን at any time የለም like አሁን ላይ PhD ንም እየጨረስኩ ስለሆነ ብዙ ነገሮችን ብዙ ኦርቶዶክሳውያንም ማማከር እንችላለን የሚል ነው። So ያለውን ነገር ተሙ ስትገናኙ እስቲ ተነጋገሩበትና ስልኬን አስቀምጥላለሁ።
እሺ።
አመሰግናለሁ ወንድሜ፣ በርቱልኝ፣ ተባረኩ።
Thank you።
እሺ።
እሺ፣ የምትገቡ ሰዎች ርዕሱን እንድታውቁልኝ የምፈልገው ምንድን ነው፣ ከኦርቶዶክስ ወደ ፕሮቴስታንት ለመሄድ ድንቅ ሀሳብ ነው የሰጠው ወንድማችን፣ ገዢ ሀሳብ ነው። እሱን እንደ ሀሳብ እንቀበለዋለን። እንዴት ማድረግ እንዳለብን እኔ ምንም ስለሆንኩኝ፣ ምንም አንድ ክርስቲያን ስለሆንኩኝ ከወንድሞች ጋር ከአባቶች ጋር አብረን እናወራበታለን። አባቶች የሚሰጡትን ሀሳብ፣ አባቶች የሚናገሩትን መልስ እሱን ስለምንጠብቅ፣ እሱ ስለሚበልጥ ወደ አባቶች እናቀርባለን ሀሳቡን እንደ ሀሳብ። ልክ እንደዚሁ አሁን ከኦርቶዶክስ ወደ ፕሮቴስታንት ለመሄድ በር ላይ ነኝ ያለሁት። ኦርቶዶክስ ጋር ይሄ ጥያቄ ስላልተመለሰልኝ ነው ወደ ፕሮቴስታንት ሊሄድ የፈለግኩት። ፕሮቴስታንት ጋር ደግሞ ይሄ ነገር ተመልሶልኛል የምትሉ ኦርቶዶክሳውያን ካላችሁ አንዳንድ ቁጥር ጻፉልንና እንዳትሄዱ እንዳትወጡ፣ ኦርቶዶክስን ስለማታውቋት ነው እንጂ ኦርቶዶክስ ከበቂ በላይ መልስ አላት። የእናንተ ጥያቄ አይከብዳትም ለሚባል የእናንተ ጥያቄ በምሁራን ተርታ ምንም ነው፣ ምንም ነው። በቤተ ክርስቲያንም ተርታ ምንም ነው፣ መልስ አለ ነው እያልን ያለ ነው። አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር የጻፋችሁትን አስገባለሁ። እሺ።
Hi፣ እንዴት ነህ?
እንዴት ነሽ? ውስጥ ሁሉ ሰላም?
አለን፣ እግዚአብሔር ይመስገን ሰላም ነው።
አለሁልሽ። እያለከለክሽ ነው፣ እየሮጥሽ ነው?
አይ፣ እየሮጥኩ ነበረ። Sorry፣ እየሮጥኩ እንደ ድንገት ነው ያስገባኸኝ።
ነው።
አሁን አቁሜያለሁ።
እሺ፣ guest ልከሽ ነበር ያስገባሁሽ።
አይ ለነገሩ ጠይቄህ ነበር፣ ስላልተመቸ ነው መሰለኝ አልመለስክልኝም።
አይ ደውልልሻለሁ ብዬ ያው ለዚህም ነው ያስገባሁሽ። ደውልልሻለሁ ብዬ ሁኔታዎች ስላልተመቸኝ ነው እንጂ ዛሬ እችላለሁ።
አልተመቸ
ዛሬ በእኛ ምሽት እችላለሁ። እሺ፣ ደውልልሻለሁ። ረዥም ሰዓት ይዘን እናወራለን። ያው ያንቺ ጥያቄ በግል መመለስ ስለሚችል ነው። ሌላ ግን ጥያቄ ከዛ ጥያቄ ውጭ ግን ካለሽ ግን የትኛውንም ጥያቄ አሁን ልቀበልሽ።
በቃ አይ እኔም ያንን ነው፣ በግል ብትመልስልኝ ይሻላል ይመስለኛል።
አዎ፣ የግል ጥያቄ ስለሆነ ነው። ግን የትኛውንም ጥያቄ አንቺ ግን ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ እቅዱ አለሽ?
እኔ by the way እምነቴ ላይ በደንብ አላተኩርም። አሁን አሁን ነው በሆነች ሰዓት የሆነች ነገር ጠይቄ ስለተደረገልኝ ብቻ ነው በደንብ እንትን ያልኩትኝ እንጂ ብዙ ጥያቄዎች አሉኝ እኔ።
ምን ጠይቀሽ?
በእምነቴ ላይ ብዙ የማተኩር ልጅ አይደለሁም። ያተኮርኩ ልጅ አይደለሁም።
እኮ አይ የት ነው ጠይቀሽ መልስ የተመለሰልሽ? መልስ አገኘው ያልሽው የት?
No፣ አይ ቤተክርስቲያን ላይ ነው። ቤተክርስቲያን ውስጥ ነው የሆነ ችግር ደርሶብኝ እዛ ሄጄ ሂጂ በጓደኛዬ ምክንያት ይዛኝ ሂዳ ነው እንትን ያለልኝ። እና እኔ ፕሮቴስታንትም አይደለሁም ኦርቶዶክስ መሀል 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 ላይ ነኝ። ብዙ ጥያቄዎች ስላሉኝ መሀል ላይ ነኝ ማለት ፕሮቴስታንት አይደለሁም። ሀሳቡም የለኝም ወደዛ ለመሄድ።
ብዙ ነው ብዙ ነው ጥያቄሽ?
ግን የራሴ እምነት ላይ ግን ጥያቄዎች አሉኝ። የራሴ እምነት ላይ ጥያቄዎች አሉኝ።
እኮ አይ ገብቶኛል። ብዙ ነው ጥያቄሽ።
ስለዚህ ስትደውልልኝ የጠይቀኝ
አንድ ጥያቄ ብቻ ነው የጠየቅሽኝ። እሺ እመልሳለሁ እመልሳለሁ።
አይ አንድ ሶስት ምናምን ይሆናል።
እሺ እግዚአብሔር በረዳን፣ እግዚአብሔር በረዳን እመልሳለሁ እህቴ።
እሺ።
እና ግን መካከለኛ ነኝ እንዳትይ እሺ። ሰይጣን ምን ያስብ መሰለኝ፣ ሰይጣን የአንደበታችንን ፍሬ ነው የሚያውቀው እንጂ ሰይጣን የውስጣችንን አያውቅም። እግዚአብሔር አምላክ ልብና ኩላሊትን ይመረምራል። እግዚአብሔር አምላክ የውስጥ አዋቂ ነው። ገባሽ? ሰይጣን ግን ከአንደበታችን ነው ውይ ዛሬ በቃ ጨነቀኝ ስትይ የጭንቀት መንፈስ አንቺን ይቆጣጠርሻል። ውይ ዛሬ ደግሞ ደበረኝ ስትይ ድብርት አንቺን ይቆጣጠርሻል። ሰይጣን ከአፍሽ ጋር ነው አብሮ የአፍሽን ቃል ነው የሚወስደውና መሀል ኦርቶዶክስ የለም። ኦርቶዶክስ አንድ ናት አይደል? መሀልና ግማሽ ሙሉ ምናምን ይባል የለም። ኦርቶዶክስ ነኝ፣ ግን ኦርቶዶክስን ለማወቅ በደንብ እጥራለሁ። ከቤተሰብ ጀምሮ ኦርቶዶክስ ነን ያለሁት። ፕሮቴስታንት የመሆን ግን እቅዱም የለኝም ይመስለኛል። ሀሳቡ መልሱ መሆን ያለበት ብዬ ነው የማስበው እንደ ወንድም።
አዎ እንደዛ ነው ማለት እንደዛ ነው። አይ ወደ ፕሮቴስታንት እንኳን ሀሳቡ የለኝም። ለምን ከማየውም አንጻር ከእንትን ከምለውም አንጻር እንትኑ የለኝም፣ ሀሳቡ የለኝም። ግን ያው እምነቴ ላይ ደግሞ ያው ግዴታ ነው አጣርታችሁ ግቡበት ስለሚል መጽሐፍ ቅዱስም ያው አጣርቼ በደንብ ማወቅ ያለብኝ ይመስለኛል። ለዛ ነው እንትን ያልኩትም።
ግን
በግልም ያልኩት ለዛ ነው።
ገብቶኛል። ግን እችን ብቻ ንገሪኝና
አይ እዚሁ ጠይቂኝ የምባልም ከሆነ እዚሁም እንመልሰዋለን የምትለኝም ከሆነ
ሌሎቹን የአንቺ ጥያቄ ሌሎቹን እንትን ሊል ስለሚችል ነው። የአንቺ ጥያቄ ትንሽ ወደ ሳይንስ ወጣ ይላል።
እኮ ለዛ ብዬ እኮ ነው።
ወደ
አዎ ወጣ ስለሚል ለዛ ብዬ ነው። ግን አንተም ደግሞ መልስልኛ፣ ያው እንድረዳ እደውልልሻለሁ ባልከኝ መሰረት ደውልልኝ።
እውነት ዛሬ እደውልልሻለሁ። ማታ ላይ እደውልልሻለሁ። እውነት እደውልልሻለሁ።
እሺ።
እሺ እሺ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እና ሌላ ሰዎች አንድ ቁጥር እንዴት ናችሁ? Tap tap አታረጉማል? Tap tap እና share እዚህ ቤት እንዳይደረግ ተፈልጎ ነው እንዴ? አስገብቻለሁ። አንድ ሰው አንድ ቁጥር ሲስብ፣ አንድ ቁጥር ሲጽፍ አደንቅሃለሁ፣ ወድሃለሁ ምናምን የሚባሉ ነገሮችን አልፈልግም። በጌታ የጠየቅኳችሁን ጥያቄ ጥያቄ ብቻ የሚጠይቅ ሰው ነው ፈልገው። አሁን አንድ ቁጥር ጽፋችሁ ተሜ በጣም ነው የምወድ፣ በጣም አውቃለሁ ትወዱኛላችሁ እና ስለምትወዱኝ አትንገሩኝ። በቃ አውቃለሁ፣ እኔም በጣም ነው የምወዳችሁ እና ጥያቄ የምትጠይቁ ከሆነ ነው አንዳንድ ቁጥር የምጽፉ ሰዎች የማስገባው። እሺ ስብ ያለው አንድ ሰው thank you። ሁለት ሰው ስቤ አልገቡም። እሺ አንድ ቁጥር እኔ ጋ ነው ኔትወርኩ። ሶስት ሶስት ስቤ ሶስት ሰው አልገባም።
ሰላም ተመስገን፣ እንዴት ዋልክ?
እግዚአብሔር ይመስገን። ይሄኒ ሰላም ብያለሁ።
እግዚአብሔር ይመስገን።
ከየት ቤተ እምነት ሄኒዬ?
ይቅርታ እኔ ይቆራረጣል መሰለኝ፣ ይሰማል?
ከየት ቤተ እምነት ሄኒዬ?
ኦርቶዶክስ ነኝ።
እሺ።
ምን መሰለ አንድ እህታችን ማለት የቅርብ ቤተሰብ ነች እና በፕሮቴስታንት እምነት ውስጥ ያለች ልጅ ነች። እኔ ያው ደካማ ስለሆንኩና ጥያቄው መመለስ ስላልቻልኩኝ፣ የምትጠየቀውን ጥያቄ መመለስ ስላልቻልኩ ከእናንተ ጋር ላገናኛት በጣም ብዙ ጊዜ ጥሬ ነበረ እና አልቻልኩም። እና እንደው እሷ ደግሞ የሚመቻት ማታ ላይ ነው እና የዛን ሰዓት ላይ ብትረዳኝ ብዬ ነው። እንደውም ለእንትና በውስጥ ላይ ጽፌለት ነበረ ለፈለገ ራሱ አንዱ አላየውም እንጂ እባክህን ብዬ ነበር እና እሷ መልስ ካገኘች እርግጠኛ ነኝ የምትመለስ ልጅ ነበረች።
መልካም እሺ፣ ችግር የለውም። ማታ ስንት ሰዓት ነው የሚመጣው?
ማታ 3 ሰዓት ላይ ይመቻታል። እሷ አለች።
እሺ ዛሬ ማታ ፈለገ ጋ ፕሮግራም አለ። እስብሃለሁ፣ እኔ አስገባሃለሁ።
አዎ።
እሺ በቃ አስገባቸዋለሁ።
በቃ ጥሩ የምታስገባን ከሆነ እሺ፣ እሺ፣ አመሰግናለሁ።
እሺ ወንድሜ። እና በውስጥም ጻፍ። እሺ ወንድሜ።
እሺ እሺ።
ሌላ ጥያቄ ያለው? ጥያቄ ያለው ሰው አንድ ቁጥር። አንቺንማ ላስገባሽ። አንቺ ጥያቄ ካለሽ በውስጥ ጠይቂ።
Hello።
ጠይቂ። አንቺ እወዳለሁ ልትይኝ ነው፣ ሌላ ምንም አይደለም።
ታሜ ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን። የት ቤተ እምነት ወንድሜ?
ከኦርቶዶክስ ቤተ እምነት ነኝ እና አንድ ጥያቄ ነበረኝ።
እሺ እሺ ወንድሜ።
እኔ በስራዬ መርከብ ላይ ነው የምሰራው እና በጣም ይሄ እምነት አንድ ላይ ከስራዬ ጋር ማስኬድ በጣም ትንሽ ከብዶኛል። ለምሳሌ ከአጽዋማት ጀምሮ ሮብና አርብንም ከመጾም አንጻር ማንኛውም ጾምን ጾሜ አላውቅም፣ እዛ በምሰራበት ጊዜ ማለት ነው። እና እስኪ ከስራዬ ጋር የሃይማኖቴንም አንድ ላይ እንዴት እንደማስቀጥል ትንሽ hint ብትሰጠኝ ብዬ።
መልካም። ይሄ ከአጽዋማት ጋር ከሌላው ጋር የተያዘውን የንስሐ አባት አለ አይደል ሚካኤል?
አዎ።
አዎ። የንስሐ አባት ጋር ደውለህ እሳቸው በሚሰጡ ቀኖና እሱን ትፈጽማለህ። ግን እኔ እንደገባኝ ስራና ሃይማኖት እንዴት ማካሄድ እንችላለን የሚለው ነገር እሱ ላይ ወስነህ እልሃለሁ።
እሺ።
ምንድነው ቅድም እንዳልኩህ የንስሐ አባት ጋር ደውለህ ቀኖና በሚሰጡ በሚመክሩ በዛው ትቀጥላለህ ማለት ነው። ስራና ግን ሃይማኖት እንዴት ያለበት ስራ ስራ ነው፣ ሃይማኖት ሃይማኖት ነው። እና ስራ ላይ ስራህን እየሰራህ ሁሉ ተከተለኝ ሁሉን ጥለህ ተከተለኝ ሲል አሁን እኛ ስራም ኑሯችንንም ህይወታችንም ትዳራችንንም ጥለን አይደለም ወደ ጌታ የምንሄደው። በአእምሮ ተለውጠን በአእምሯችን ውስጥ እግዚአብሔርን አክብረን ነው የምንቀጥለው። መጾም ባለብን ሰዓት ላይ እንዴት ነው መጾም ያለብን? መጽሐፍ ቅዱስ ማንበብ ለምን ቢባል ለሁሉም ጊዜ አለው ይላል። ልጄ ሆይ አንተ ነገርን ሁሉ በልክ አድርግ ካለው ጳውሎስ ለጢሞቴዎስ ልክ የምናደርግበት በልክ የምንሄድበት መጽሐፍ ቅዱሳዊ የሆነ ተግሳጽ፣ መጽሐፍ ቅዱሳዊ የሆነ ምክር አለን ማለት ነው። መጽሐፍ ቅዱስ ይመክረናል። መጽሐፍ ቅዱስ ይገስጸናል። መጽሐፍ ቅዱስ ይመልሰናል። ልክ እንደዚሁ ስራህን እየሰራ 24 ሰዓት ብትሰራ፣ 48 ሰዓት ብትሰራ ቀናቶችን የመቁጠር ቀኑ ከቀኑ ጋር ከአንተ ጋር የሚዛባ ከሆነ ዛሬ ይሄ ቀን ነው፣ በዚህ ቀን ብጾምስ፣ በዚህ ቀን ደግሞ እግዚአብሔርን ባመልክስ የሚል ነው። እና ካልሆኑ ሰዎች ጋር ደግሞ ህብረት እያደረግ ሁሉም አሁን የምትሰራበት ላይ ፕሮቴስታንት ይኖራል፣ ሙስሊም ይኖራል፣ ኦርቶዶክስ ይኖራል፣ እንደዚሁ ደግሞ atheist ኡ ይኖራል፣ የተለያዩ ሰዎች ይኖራሉ። ለሚባል ከህዝብ ጋር ነው እየሰራ ያለ ስራው እየሰራ ስላለ እነሱ ጋር አዋዋልህን በተሻለ መልኩ ደግሞ ከእነሱ ጋር ማህበራዊ ኑሮ ከመኖር ውጪ ለራስ ደግሞ ጊዜ ሰጥተህ እዛው ስራ አካባቢ ጋር መዝሙር የምታዳምጥበትን ባለትርፍ ጊዜ ደግሞ መጽሐፍ ቅዱስን የምታነብበትን እሱ ነገሮችን ብታደርግ መልካም ነው ብዬ አስባለሁ።
አዎ ልክ ነህ። አሁን ይሄ ያልከኝን እኮ አደርጋለሁ በተቻለኝ አቅም እንደ እግዚአብሔር ፈቃድ መጽሐፍ ቅዱስም ጸሎት ለማድረስ እሞክራለሁ። ነገር ግን ያው የምሰራው እምነት የሌላቸው ጋር በለው generally የምሰራው ሰዎች እና ያው ትንሽ challenging ነው የጾም ጉዳይ። ስለዚህ አሁን every time በመጣው ቁጥር ወደ ሀገሬ ድጋሚ ቀኖና እየወሰድኩ ነው እንትን እያልኩ ያሉት እና ይሄ ነገር ሁሌም ይደጋገማል።
ካለበት ነባራዊ ሁኔታ ምግቡ የሚሰራው የጾም ምግብ አይሰራም ነው ካለበት ነባራዊ ሁኔታ።
በፍጹም ነግሬሃለሁ። መርከብ ላይ ነው የምሰራው ብዬ already atheist በላቸው ሁሉም ያምን አይደል እና ያው ያንን ምግብ የተመገብክ ፈጣሪን ማሰብ ትንሽ ይከብዳል።
ገባኝ። ገባኝ።
ስጋ እንትንን ታስቀድማለህ እና ያው አሁን
እኮ እቺ ነገርን ይሄ ነገር almost ሰዎች አይደል እየሰሙ ነው ያሉት። እንደዛ ነገሮች ለማድረግ የንስሐ አባቶችን ብንጠይቅ መልካም ነው። አባታችንን ብንጠይቅ፣ የንስሐ አባትን ብንጠይቅ፣ ቀጥሎ ሌላም ከኔ በተሻሉ ደግሞ አባቶችን ደግሞ የተወሰነ አገናኛለሁ። በክህነት ደረጃ ያሉትን ስልክህን አስቀምጥልኝ ወንድሜ፣ ወይም በዚሁ ጻፍልኝ።
እሺ በዚህ እሺ።
አዎ። እሺ ወንድሜ።
አመሰግናለሁ።
Thank you። ተባረክ። ያው ሁሉንም ስለማንመልስ ነው ከእውቀት ከፍለን እናውቃለን ቢለው ጳውሎስ።
Exactly፣ አይ ተረድቻለሁ፣ ግን ያው እንደ input የሆነ ነገር ብትለኝ ብዬ ነው። አመሰግናለሁ። አስቀምጥልሃለሁ ስልክ።
አስቀምጥልኝ ወንድምየው።
እሺ አመሰግናለሁ።
እሺ እናንተ ሰዎች ተመስገን የሚጠየቅና ማይጠየቅ ጥያቄ አታውቁም እንዴ? እኔ እኮ ከኦርቶዶክስ ወደ ፕሮቴስታንት ለመሄድ የምታስቡ ሰዎች እናንተ ጥያቄ አላችሁ ወይ? ፕሮቴስታንቶች ደግሞ ወደ ኦርቶዶክስ የማትመጡበት ነገር ጥያቄ አላችሁ ወይ? እና እሱን እንትን ብትሉ ለሚባል አባቶች የሚመልሱት አለ፣ እኛም አንመልሰዋልና ተረዱ እና አንዳንድ ቁጥር ጻፉ። ጥያቄው እሱ ነው። አልፈልግም ሳብዬ በውስጥ ጠይቂ። አልፈልግም ሳባ ወዳለሁ ልትል ነው። እሺ አንድ ቁጥር ጻፉልኝ። እሺ ስቤያለሁ። አልገባህም? ኧረ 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 ኧረ
እንዴት ናችሁ?
አንድ ሰው በቅርብ ርቀት ነው ያየሁት። እሺ ሊዚ ነው የሚለው።
እንዴት ናችሁ? ሰላም ናችሁ? ደህና ነህ ተሙ?
እግዚአብሔር ይመስገን። እሺ።
እኔ እንኳን ክርስቶስን ከሚያምኑት አንተ ጴንጤ ከምትለው ማህበረሰብ ነው ጥያቄ ያለኝ እና ሁለት ጥያቄ ነው ያነሳው። ወደ ጴንጤ ለመሄድ የምትፈልጉ ወይ ደግሞ ከኦርቶዶክስ ደግሞ ወደ አይደለም ከፕሮቴስታንት ወደ ኦርቶዶክስ ለመምጣት ጥያቄ አለኝ የምትሉ፣ ይህ ነገር አለ ጥያቄ አለኝ የምትሉ እና ደግሞ ከኦርቶዶክስ ደግሞ ወደ ጴንጤ ለመሄድ እንደዚህ አይነት መንገድ ላይ ያላችሁ የሚል ሀሳብ ነው መሰለኝ ባልሳሳት ያነሳኸው።
እሺ፣ እና አንቺ መናፍቅ ነሽ ማለት ነው።
እና እኔ ጥያቄ ምንድን ነው? የእኔ ጥያቄ ምንድን ነው? የእግዚአብሔር ቃል ሲናገር ምን ይላል? አስርቱ ትእዛዛት በሁለት ትእዛዛት እንደሚጠቀለሉ ይናገራል። አንደኛው ምንድን ነው? ጌታ አምላክን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ የሚል እና አምልከው የሚል ማለት ነው አንደኛው። ሁለተኛው ደግሞ ባልንጀራን እንደ ራስህ ውደድ። ሌሎቹ እንዳለ አስርቱ ትእዛዛት ብታያቸው ከሁለቱ ሕጎች ውጭ አይደሉም። የእኔ ጥያቄ ምንድን ነው? ኦርቶዶክስ ቤተክርስቲያን ላይ አሁን የምናየው ማለት ነው ከ1 እስከ 30 የሚመለኩ አማልክት አሉ። ገብቷል አይደል? ከዚህ ቃል አንጻር እንዴት ይታያል? ገብቷላ?
ጥሩ።
አንድም ለሌላ አማልክት ከተሰጠ ሁለትም ሶስትም እስከ 30 ያለው ለሌላ አማልክት ከተሰጠ የክርስቶስ ቦታ የቱ ነው? አንድ ትልቁ ጥያቄ ማለት ነው። ምክንያቱም እኔም ብቻ አምልኩ ተብሏል። ቃሉ ሲናገር እርሱን ብቻ እንድናመልክ እሱን ብቻ እንድንከተል ነው የሚያዘ። ገብቷላ? ኦርቶዶክስ ቤተክርስቲያን ላይ ግን ከዛ ባለፈ አሁን ስለ ማርያም ራሱ ቅድም ስትጠይቅ ነበር። እኔ በቃ ከማርያም ውጪ አለች ለምን ይናደዳሉ የሚል ጥያቄ ምናምን ሳይሆን እሷም የራሷ ጥያቄ አላት። እኛም እናንተን ደግሞ የምንጠይቃችሁ ጥያቄ አለ። እርሱን ስሙት ካለች ማርያም፣ የሚላችሁን አድርጉ ካለች ማርያም አይ ስብከት አይደለም፣ ካለች ካለች እኮ ነው የምልህ፣ ካለች ስብከት አይደለም ተሙዬ።
አጠር አድርገሽ የጎዳና ላይ ስብከት ሳታረጊው ሌዚ ሌዚ አይ አዳምጪኛ እኮ ገብተሻል እኮ። እሺ አሁን ገብተሻል እህትዬ፣ ስለገባሽ የጎዳና ላይ ስብከት ሳታረጊው በጌታ አጠር አድርገሽ ብቻ እኔ አሁን ብዙ ሰምቼሻለሁ፣ ምን ሰምቼሻለሁ?
ያው ጠየቅኩ እኮ ተሙዬ፣ ጠየቅኩ እኮ ጥያቄ ካላችሁ ግቡ ስላልክ ነው እኔም የገባሁት።
እሺ እኮ ወደ መልሱ ልግባ። እሺ ወደ መልሱ ልግባ።
እሺ።
ስወድሽማ ወደ መልሱ ልግባ፣ ወደ መልሱ ልግባ። ምን አለ መሰለሽ መጨቃጨቅ አልፈልግም። አሁን አንቺ የመሰለሽን ነው እያወራሽ ያለሽው። ደግሞ ቤተ እምነትሽ ያስተማረሽን ኦርቶዶክሳዊ ጠል የሆነን ሀሳብንም ሊሆን ይችላል እያወራሽ ያለሽው። እሱን አብረን እንፈተዋለን፣ አብረን እንነጋገራለን። ከይቅርታ ጋር ሌዚ ከልጅነትሽ ጀምሮ ፕሮቴስታንት ነበርሽ?
አዎ ነበርኩኝ።
በቃ ጥሩ ጥሩ ጥያቄ መልሰሽልኛል። ኦርቶዶክስ ከ1 እስከ 30 የምታመልከው ከኢየሱስ ውጪ አማልክት እንዳላት ማን ነገረሽ? በምን ማስረጃ?
በምን ማስረጃ? የማየው እኮ ነው። አሁን ወጣቱ ማለት ነው እያነበበ ሲመጣ more የእግዚአብሔርን ቃል በደንብ እያነበበ ሲመጣ ጥያቄ መጠየቅ ጀመረ። ገብቶሃል አይደለ? እንደዚህ አይነት ጥያቄ ማንሳት ጀመረ እንጂ የምናየው ነገር ነው።
ቆይ አሁንም ይኸውልሽ፣ ቆይ ቆይ ውድዬ ይኸውልሽ ሌዚሽ ሌዚዬ ቆይ
ገብቶሃል? በፊትም እንኳን ስማኝ ተሙዬ፣
ሌዚ አዳምጪኝ። እኔ አሁን እየጠየቅኩሽ ጥያቄ አሉባልታ አይደለም። እኔ አንቺ የምታወሪውን አሉባልታ አውቀዋለሁ። እሱን አብረን እንቀጥላለን። ሌዚ፣ ኦርቶዶክስ ከክርስቶስ ውጪ ከ1 እስከ 30 የምታመልካቸው አማልክቶች እነማን ናቸው? አማልክቶቹስ ምን ምንድን ናቸው? አምላክ ብላ የምጠራቸው ከኢየሱስ ክርስቶስ ውጪ ከሐሜት ውጪ በማስረጃ እንድታሳይ ስለፈለኩ ነው። እሱን መልሽልኝ እማዬ።
መልሽልኝ ሌዚ።
አድርገኛል። መጀመሪያም ለካ በአንድ ልደታ ተብሎ ይከበራል አይደል?
እና
ልደታ ተብሎ ይከበራል
እሺ፣ በአንድ ልደታ ይባላል። መልካም።
እያለ በየቀናቱ የሚጠሩ አሉ። ገብተዋል አይደለ? እኛ ግን ልናምነው የሚገባ ክርስቶስና ክርስቶስ ብቻ ነው።
መልካም። በቃ ይኸውልሽ አንቺ እቺ ልንገርሽ እህትዬው፣ እቺ ልንገርሽ እቺ ልንገርሽ፣ አንድ ጊዜ ብቻ አዳምጪኝና እድሉ እሰጥሻለሁ።
ስለኛ ኃጢአት ስለኛ ምን አልከኝ?
ያልሽ ከ1 እስከ 30 ያልሻቸው አማልክቶች በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወይም ቤተ እምነት ውስጥ አይመለኩም። እኔም ልክ እንደ አንቺ ከፕሮቴስታንት ቤት ተወልጄ ስላደግኩኝ ልክ እንደ አንቺ እንድትድኝ ስለምፈልግ የትኛውንም ቃል ስትናገር ያዳምጥሻለሁ። ማዳምጥሽ እንድትማሪ ስለምፈልግ፣ ኦርቶዶክስን ደግሞ አውቀሻት እንኳን እንድትተያት ብትታዩ የሆነ ነገር፣ አሁን ለምሳሌ ያክል ይሄንን ስልክ ልገዛው ሲሄድ ካልፈለግኩት አውቄው ስለ ስልኩ brand፣ ስለ ስልኩ ውስጡ ምን ምን እንዳለው፣ አገልግሎቱ ምን ምን እንዳለው አውቄ እተወዋለሁ። ልክ እንደዚሁ ኦርቶዶክስን አውቀሻት እንድትተያት ወይም ደግሞ አውቀሻት ደግሞ እንድትመጪባት ስለምፈልግ ነው አንቺን ብቻ ማዳመጠው። ያውልሽ ኦርቶዶክስ ተዋህዶ ጋር ስትመጪ ከ1 እስከ 30 የምታመልካት አማልክት የላትም። የሚመለክም አማልክት የለም። አምላኩ አንድ ነው። እስራኤሎች ስማ፣ አምላክ አንድ ነው፣ እሱም የእስራኤል አምላክ የሆነው እግዚአብሔር ነው እንደሚል መጽሐፍ ቅዱስ የኦርቶዶክስ ተዋህዶ አምላክ አንድ ነው፣ እግዚአብሔር ነው። ሌላ አማልክት የለም። እግዚአብሔርና ባኦል ወይም እግዚአብሔርና ጣዖት አብሮ አይቀጥሉም። ወይ አንዱ ያሸንፋል፣ ወይ አንዱ ያሸንፋል። ስለዚህ እግዚአብሔር ጣዖትን ሰብሮ ጣዖትን መትቶ የሚያሸንፍ ድንቅ አምላክ ነው። እግዚአብሔር አዳኝ ተብሎ እንደገና ደግሞ የሆነ ባኦልን አዳኝ የሚባል አምላክ የለም በኦርቶዶክስ ተዋሕዶ ውስጥ። ኦርቶዶክስን ስለማያውቋት፣ ኦርቶዶክስን ፈጽሞ ስለማያውቋት፣ ከልጅነታቸው ጀምሮ በዛኛው ቤት ውስጥ በፕሮቴስታንት ቤት ውስጥ ተወልደው ስላደጉ ከሩቅ ኦርቶዶክስ ብዙ አማልክት የምታመልክ የሚመስላቸው አሉ። ብዙ አማልክት፣ ገብርኤል የሚባል አማልክት፣ ሚካኤል የሚባል አማልክት፣ ልደታ የሚባል አማልክት፣ እንትና የሚባል አማልክት የለም። የሚመለክ አይደለም። የሚመለከው አንድ ነው። ልክ መጽሐፍ ቅዱሱ እንደሚለው ለምን ቢባል ሰምቶ በእሳት የሚመልስ አንድ አምላክ እግዚአብሔር ብቻ ነው። ሰምቶ በእሳት ሊመልስ የሚችለው እግዚአብሔር ከሆነ እግዚአብሔር ነው አዳኝ ማለት ነው። እግዚአብሔር ነው አምላክ ማለት ነው። ስለዚህ ባለማወቅ በሩቅ የምትተች ቤተ እምነት አለች፣ ወይም ደግሞ እውነትን ይዛ ነገር ግን በሩቅ ባለማወቅ የምትሰደብ አለች፣ አማልክቶች ተብለው የሚጠሩት ያ ነው። አንቺ ማስረጃ አምጪ ኦርቶዶክስ ጋር አማልክቶች እንዳሉ ብዬ ብጠይቅሽ የለም ማስረጃ። ለምን አትሰጪኝም? ወደ ሀሜት ነው የምንገባው። አንቺ ግን እንድትመለሺ ስለምፈልግ፣ እንድትማሪ ስለምፈልግ ኦርቶዶክስ ውስጥ ያውልሽ በልደታ ልደታ አትመለክም። ለቅዱሳን ለልደታ ልደታ ማትመለከው ለምንድን ነው? ልደታ የራሱን የቻለ ነገር አለው እንጂ ልደታ አትመለክም። በአቡነ ተክለ ሃይማኖት ተክለ ሃይማኖት አይመለክም። በአቡነ ተክለ ሃይማኖት በቅዱሳን ስም የሚመለከው እግዚአብሔር ነው።
ይቅርታ ተሙዬ፣ እዚህ ጋር ይቅርታ፣ ይኸውልህ በልደታ ልደታ አትመለክም፣ በተክልዬም ተክልዬ አይመለኩም። ይሄ ሌላ ነገር ነው።
መታሰቢያ ነው።
ሻማ እንኳን even ማለት ነው፣ ሻማ እንኳን ስታበሩ ማለት ነው ለልደትዬ ብላችሁ ነው። ገብቶሃል?
እሺ ማስረጃ ስጪኝ።
በየቀኑ ማለት ነው እንጂ ክርስቶስን ማስረጃ የምናየው ህይወት እኮ ነው።
ማስረጃ ስጪኝ። መታሰቢያ ነው አልኩሽ።
በየዕለት ተዕለት ህይወታችን በእናንተ በኦርቶዶክስ ወንድሞችና እህቶቻችን ቤት የሚደረግ ነው።
እህትዬ
Even
እሺ እኮ እሱን ለመንገር ቆይ mute አታርጓት፣ ሀሳቧን ትግለጽ፣ ችግር የለውም እናድናታለን። ከእንደዚህ ድርቀት ህይወት ነው እኛም የወጣ ነውና እንደዛ ባታረጓት መልካም ነው። ከይቅርታ ጋር ልንገርሽማ መታሰቢያ ማለት ትርጉሙን ንገሪኝ እስኪ ሌዚ። ሌዚ።
እኔ እያወራሁኝ አንተ mute አድርገኸኛል። Mute አድርገኸኛል። እያወራሁ እየጠየቅኩ አንድ ላይ ልጠይቅና ከዛ መልስልኝ እያልኩ mute አረከኝ።
በቃ አታርጓት። ቆይ አንድ ጊዜ አንድ ጊዜ እሺ ከይቅርታ ጋር
ካልጠየቅኩ ታዲያ እንዴት ታወራለህ አንተ? አጠቃላይ ጠቅልለህ እንድትነግረኝ አሁን መሀል ላይ አይደረግም፣ ይሄ እውነት አይደለም፣ ትክክል አይደለም እያልከኝ normally ማርያም ተብሎ ድፎም ቢሆን ማንኛውም ነገር የሚደረገው ክርስቶስን ከማሰብ አንጻር አይደለም።
ሌዚ
ብዙ ነገሮች የሚደረጉት ገብቷል። መስቀል ላይ ከሞተልን ከሰራልን ስራ አንጻር አይደለም አብዛኛው ኦርቶዶክስ ቤት ውስጥ የሚደረገው ገብቷል።
ስለዚህ ምጽዋት እንኳን even ስትሰጥ፣ ለሰዎች እንኳን ስትሰጥ ከዛ አንጻር ነው የምትሰጠው እና ይሄንን ነገር እንድትመልስልኝ ይፈልጋሉ።
እሺ፣ አሁን ጨረሽ? አውርተሽ ጨረሽ እህቴ?
አዎ፣ በመሀል የተለየ ሀሳብ ካመጣህ ልገባ እችላለሁ፣ ግን ብትመልስልኝ ደስ ይለኛል።
እኮ ልመልስልሽ እኮ ነው እህትዬው። ጨረሽ አይደል? በቃ ሀሳብሽን ከጨረሽ እኔን ደግሞ አዳምጪ፣ ከይቅርታ ጋር ማለት ነው። እንትን እንድትይኝ የምፈልገው ምክንያት ስላለ ነው። እሺ፣ ኦርቶዶክስ ከእግዚአብሔር ውጭ ሌላ አማልክት የምታመልክበት ድንገት ማስረጃ አለሽ እህቴ? ድንገት እሱን ንገሪ።
ማለት ምን አይነት ማስረጃ ነው የፈለግከው አንተ?
ኦርቶዶክስ ከኢየሱስ ክርስቶስ ውጪ የምታመልከው ነው ያልኩሽ። የምታመልከው አማልክቶች አሉ ስላልሽ ነው። አማልክትና አምላክ አንድ ነው አይደል? ደባል ከአማልክት ከአምላክ
እኮ ይኸው የምነግርህ እኮ ነው። በስም በየቀኑ ከ1 እስከ 30 በስም ተከፋፍሎ የሚመለክ ገብቶሃል አይደለ? እሱ ነው እያልኩ ያለሁት። ይሄ ደግሞ ምንም ማስረጃ አያስፈልገውም። በየዕለት ተዕለት ህይወታችን ምልልሳችን፣ ጎረቤታችንም ላይ የምናየው፣ መንገድ ላይም ስንሄድ ዛሬ እንደው የምናውቀው በእንትን መንገድ ላይ ራሱ ስንሄድ ዛሬ እንትን ነው እንትን ነው የምናውቀው ከዛ አንጻር ነው። ስለዚህ ይሄን ነው አማልክት እያልኩ ያለሁት።
መታሰቢያ ለመታሰቢያ ልጠይቅሽ። መልካም፣ በቃ ማስረጃ ስለሌለሽ ከሐሜት ውጪ መጽሐፍ ቅዱስ ይዘሻል እማ? መጽሐፍ ቅዱስ ይዘሻል?
አዎ፣ ስልኬ ላይ አለ።
እሺ፣ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 56 አውጪልኝ እስኪ።
ስልኬ ላይ አለ።
ሐሜት አትውጪ፣ በቃ እኔ ላንብብልሽ። አትውጪ፣ ላንብብልሽ። አትውጪ፣ ላንብብልሽ። ሌዚ አትውጪ፣ ላንብብልሽ። አይሰማም ድምፄ? አይሰማም? አይሰማም?
ተሙዬ ይቅርታ ይሰማል?
እህቶች ያንቺ ይሰማል። እሺ ሌዚ አትውጪ፣ በጌታ አለውኝ እህቴ።
እሺ ተሙዬ እንዴት ዋልክ? ሰላም ነው?
ቆይ አንድ ጊዜ ከእሷ ጋር ልጨርስ። እሺ በጌታ አትውጪ።
እሺ ለእሷ ጥያቄ ነበረኝ በዚህ።
ቆይ ጠይቂያታለሽ። አንድ ጊዜ ከእሷ ጋር ልጨርስ ነው። ነይ እሺ፣ ተመልሰሽ። ራሷ ናት የወጣችው። ያው እጄን እንዳያችሁት ነው። መጽሐፍ ቅዱስ ጥቅስ አውጥቻለሁ። ኧረ ጥቅስ ሞልቷል። እኔ ትንቢተ ኢሳያስ ላይ ያለውን 56 ላይ ያለውን ሀሳብ እንድናወራ ነበረ። ሌዚ ካለሽ አንድ ቁጥር ጻፊልኝ ላስገባሽ መጀመሪያ። ሌዚ ለዚህ ነው ፕሮቴስታንቶች በጌታ አንድ ነገር ልንገራችሁ። በተለይ በፕሮቴስታንት ቤት ውስጥ ተወልዳችሁ ያደጋችሁ ሰዎች ኦርቶዶክስን አታቋትም። ሳታቋት ከሩቅ እንትን ባትሉ ተረጋግቶ የሚያዳምጥ ተረጋግቶ የሚያስተምር መምህር የላችሁም እና ኦርቶዶክስን በሩቅ እንዳትጠጉባት ብዙ አማልክት አላት፣ ብዙ እንደዚህ እንደዚህ አላት ይላል እና መታሰቢያና አማልክትን አምላክነትን መለየት መቻል አለብን። እሱ ብናደርግ መልካም ነው። እሺ ሌላ ጥያቄ ያለው ሰው አንድ ቁጥር ይጻፍልኝ። እሷ ስትመጣ ከእሷ ጋር ቀጥላለሁ። አንድ ቁጥር ይጻፍልኝ። እኔ የሆነ ቦታ ሰብስበዋቸው ብቻ ሐሜት ነው የሚያስተምሯቸው። እሺ ኤደን ስቤሻለሁ፣ ነይ ግቢ እስኪ። ኤደን ግቢ እስኪ። የሆነ ቤት ቁጭ ብሎ ማማት አይደለም እና ኤደን ነይ እሺ ግቢ፣ ነይ ስለማከብርሽ ግቢ። እሺ ኤደን ፍጹም ሰላም ብያለሁ።
ሰላም ነው ተመስገን።
አለሁ እግዚአብሔር ይመስገን። ፍጹም አልሙኒየም ከየት እንዴት የት ቤተ እምነት?
እኔ እንኳን ፕሮቴስታንት ነኝ፣ ግን እዚህ ስታወሩ ስለሰማው የሆነ እኔም ማወቅ ያለብኝ ነገር ካለ ያው ከኦርቶዶክስ ቤተ እምነት ነው የመጣሁት እና እኔም ማወቅ ያለብኝ ነገር ካለ እንደ ሰው ያው የሰማሁትን ነገር እናንተ ስታወሩ ስለሰማው ውስጥ ጥያቄ ይኖርብህ የለ ያው ከኦርቶዶክስ ቤተ እምነት ስትወጣ የምትገባበትን ማወቅ አለብንና ከዛ አንጻር ነው ያው እኔ ጋም ጥያቄ የነበረ ነገር ያው ልትመልስላት ስለነበረ ለመስማት ነበር የገባሁት። እድሉን ሳገኝ ደግሞ ገባው።
እሺ ፍጹምዬ፣ ከልጅነት ጀምሮ ፕሮቴስታንት ነበርክ አንተ?
አይደለሁም እኔ።
ኦርቶዶክስ ነበርክ?
አዎ ያው ማለት ኦርቶዶክስ ነበርኩ ላለው ግን በኃጢአት ስመላለስ ስለነበር ትክክለኛ ኦርቶዶክስም አልነበርኩም ማለት ይቻላል። ግን በእምነት ደረጃ መስቀል አለኝ፣ ያው ኦርቶዶክስ ነኝ ብዬ ነው የማስበው።
ኦርቶዶክስን ሳታውቃት ነው ወደ ፕሮቴስታንት የሄድከው ማለት ነው።
ማለት ያው እማቀውን ያህል ጠያቂ ነኝ እኔ እና እማቀውን ያህል አለማወቅ ኃጢአት ስለሆነ ከተጠያቂነት ስለማያድን እማቀውን ያህል እጠይቃለሁ ብዙን ጊዜ
ጠይቀህ ሳይመለስልህ ነው ኦርቶዶክስን ጠይቀህ ሳይመለስልህ ነው ወደ ፕሮቴስታንት የሄድከው?
ለማወቅ ማለት ነው። አሁን ምን መሰለህ አንተን ከማመስገን አንጻር ማለት ነው የገባሁትም እዚህ ጋር አሁን አንተ የምትጠይቀውም ስትጠየቅ የምትመልሰውም clear የሆነ ነገር ነው እና ማለት ሳላደንቅ አላልፍም። Clear የሆነ ነገር ነው የምትመልሰው እና ለምን ድሮ እኔ ስጠይቅ የምጠይቃቸውን ጥያቄዎች በሱማ አትምጣብኝ በዛማ አትምጣብኝ ምናምን እያሉኝ ነው የሚተውኝ የነበረው እና ያው ሁሌ ጥያቄ የሚሆንብኝ ነገር ቤተክርስቲያን ሲሄድ ከልጅነት ጀምሮ ያው ሄዳለሁ ቤተክርስቲያን፣ ግን ልክ ካደግኩ በኋላ ነው እያፈነገጥኩ ስመጣ ያው ቤተክርስቲያን ምንም እንደማይሰራ ነው የምረዳው እና ያው አምላክህን በልብ እያመንክ ነው የምትኖረው እና ረጅም ዓመት ግን እንደዛ ነበር ስኖር የነበረው። ግን አሁን ከነገሮች ከሁኔታዎች አንጻር አንዳንዴ መጠየቅ ያለብን
ይህን መልስልሃለሁ። ይህ መልስልሃለሁ፣ ችግር የለውም። ስለ ቅዱሳን መታሰቢያነት እመልስልሃለሁ። ስለ መታሰቢያነታቸው እኮ እሱ መልስልሃለሁ፣ በጣም መልስልሃለሁ።
አሁን አዎ ልክ ነው። እሱን አሁን
ለምን እንደሆነ ልንገርህ። ጊዜ ፈይተንም ቢሆን እግዚአብሔር ባስረዳኝ ልክ እመልስልሃለሁ። ከኔ በተሻለ ደግሞ ወንድሞችም ከመጡ ደግሞ እነሱ እንዲያስረዱ አድርጋለሁ። ግን ኦርቶዶክስ ጋር ከኦርቶዶክስ ወደ ፕሮቴስታንት ልትሄድበት የቻልክበት ትምህርት ምን ይሁን? በምን ትምህርት አውቀህ ገባህ ወደ ፕሮቴስታንት? ከኦርቶዶክስ ጋር እኔ አሁን ከፕሮቴስታንት ነው የመጣሁት ፍጹምዬ።
አዎ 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 ነግረኸኛል።
ከፕሮቴስታንት ወደ ኦርቶዶክስ ስመጣ ምን አግኝተህ መጣ ስትለኝ ኢየሱስ ላይ ራሱ ልዩነት ስላለው እልሃለሁ።
ልክ ነው።
ኢየሱስ ኦርቶዶክስ ጋር የሚጠራው ኢየሱስ አዳኙ መዳኛ የተባለው ኢየሱስ እና ፕሮቴስታንት ጋር ያለው ኢየሱስ እና ኦርቶዶክስ ጋር ያለው ኢየሱስ ይለያያል። ስለሚለያይ ወደ ኦርቶዶክስ መጥቻለሁ። ቀጥሎ ደግሞ ፕሮቴስታንት ጋር እና ኦርቶዶክስ ጋር ያለው church father ጋር ወይም ደግሞ አባቶች ጋር ፕሮቴስታንት አባት ብሎ የሚጠራው አንድም መሪ የለውም። ኦርቶዶክስ ጋር ግን አባት ብሎ ግን የሚጠራው ግን ክርስቶስ አለው። ክርስቶስ የሰጠውን ሐዋርያቶች የተቀበሉትን እያቀባበሉ ለአባቶች የሰጡት ትምህርት እስካሁን ድረስ ቤተክርስቲያን ጋር ስላለ ትልቁ መሰረቱ ነገር እሱ ስለሆነ ከዚህ ጋር በተያያዘ ደግሞ እንደዚሁ ከፕሮቴስታንት ደግሞ ይሄ ብቻ ሁለቱ ብቻ ችግር የለውም ብለው ሰዎች እንኳን እንዳያሰናክሉ ኢየሱስ ዋናው መዳኛው ኢየሱስ እንኳን ችግር የለውም እንኳን ቢሉ መልካም። ፕሮቴስታንት ቤት ውስጥ ስላሴ ማን ነው ስትለው አያውቀውም። ኦርቶዶክስ ጋር ደግሞ የመዳኛ ትምህርት ነው። ስላሴን ክዶ መዳን የለም። ስላሴን ክዶ መዳን ስለሌለ ስላሴ ማን ነው፣ ምንድን ነው፣ እንዴት ነው የሚለውን ነገር ደግሞ በደንብ ተረድተህ ስላሴን ፍትፍት አድርጊ። ስላሴን አለመረዳት በራሱ ኃጢአት ስለሆነ ማለት ነው። ስላሴን ሳይረዱ መዳን ስለሌለ፣ ቀጥሎ ደግሞ ነገረ ድህነቱ ፈጽሞ አይገናኝም የፕሮቴስታንቱና የኦርቶዶክሱ።
ልክ ነው።
በዚህ ነው እኔ ቀጥታ ወደ እውነተኛውና ወደ ቀጥተኛው አባት ወዳለባት መስራቹ አለቱ ኢየሱስ ክርስቶስ የሆነላት ቤተ እምነት ራሱ ኢየሱስ ክርስቶስ የሆነላት ጉልላቷ ራሱ ኢየሱስ ክርስቶስ የሆነላት ቤተ እምነት የመጣሁት። ልክ እንደዚሁ አንተ ምን ጥያቄ ኖሮብህ ነው ስል እነዚህ አሁን ነገሮች ከነገረ ድህነት ጋር አይገናኙም። አሁን የምታወራኝ አሁን እኔ የምታወራኝ ነገሮች ማለት ነው። ዋናው ጉዳይ ለመዳን አምስቱ አዕማደ ሚስጥራቶቹ ላይ ክፍተት አለባቸው ወይ? ወደ ፕሮቴስታንቱ ስትመጣ ደግሞ አምስቱን ሶላዎች ብቻዎችን ተቀብለሃቸው ነው ወይ የሄድከው? ምን እውነት አግኝተህ ለመዳን ከነገረ ድህነት ጋር ምን መዳን አግኝተህ ሄድክ? ፕሮቴስታንት ጋር ስትመጣ ለኢዩ ጩፋ ስገድ አትስገድ፣ ለዮናታን አክሊሉ ብር አዋጣ አታዋጣ የሚል ትምህርት አያስተምሩ። መጀመሪያ የሚያስተምሩ ምንድን ነው? መጀመሪያ አምስቱ ሶላዎች ላይ በትክክል ከተማርክ በኋላ፣ ድህነትን ምንን ቀጥቅጠህ ከተማርክ በኋላ የሚያበራየውን በሬ አፉን አትሰረው ስለሚል ስጥ ይልሃል። ገባ? ስጥ ይልሃል፣ ይሰጥሃል። ስጥ ይልሃል፣ ይሰጥሃል። ልክ እንደዚሁ ከኦርቶዶክስ ምን ትምህርት ከነገረ ድህነት ጋር የሚገናኙ ትምህርቶች ምን ሳይገባ ነው ወደ ፕሮቴስታንት የሄድከው? እሱን ብታስረዳኝ፣ እኛም ሌሎችም እንዲማሩበት።
እሺ፣ normally ያው እኔ አሁን ለጠየከኝ ጥያቄ በቂ መልስ ስላለኝ ነው የገባሁትም እና በቂ መልስ አለኝ። ለምሳሌ እኔ ወደ ከኦርቶዶክስ እንዳልኩ መጀመሪያም ትክክለኛ ኦርቶዶክስ አልነበርኩም ያልኩህ ለምን ትክክለኛ ኦርቶዶክስ አስተምህሮቱ ያንን ያደርጋል፣ እኔ ማደርጋቸውን ኃጢአቶችና እኔ ማደርጋቸው ብልግናዎችን የሚያደርጉ አሉ ብዬ አላስብም። ለዛ ነው ትክክለኛ ኦርቶዶክስ አልነበርኩም ማለት ይቻላል። ሁሌ አሁን ከኦርቶዶክስ ነው የመጣሁት እንደዚህ ነበርኩኝ ነው ብዙ ሰው የሚለው እና እኔ ደግሞ ትክክለኛ ነበርኩ ለማለትም ያው ኦርቶዶክስ በቤተክርስቲያን ውስጥ ሄጄ እሳለማለሁ፣ እጸልያለሁ ለአምላኬ። Still እውቀቱ ስለሌለኝ ሶስቱ ስላሴን ራሱ እንደ ሶስት አምላክ አስቤ እና still
ማን ያስተማረ እንደዛ? ማን ያስተማረ?
እውቀት ስለሌለኝ ስለማልጠይቅ ነው ያንን እያመንኩ ስቀጥል የነበረው።
እኮ እዚህ ጋር እኮ ነው እዚህ ጋር ነው የምነግርህ ወንድም፣ ይኸውልህ እዚህ ጋር ነው የምነግርህ። አሁን ኦርቶዶክስን አለማወቅ ኦርቶዶክስን ስህተት ማድረግ አይችልም። ኦርቶዶክስን አለማወቅ፣ ፕሮቴስታንትን ደግሞ አለማወቅ ፕሮቴስታንትን ደግሞ አንደኛ ሊያደርጋት አይችልም። አሁን እኔ ፕሮቴስታንት የአጋንንት መናኸሪያዎች ናቸው ብዬ ነው እኔ የምቀበለው። ለምን ቢባል ፕሮቴስታንትን ስለማቅ በማንኛውም ነገር ለፕሮቴስታንት መልስ ስለምመልስ ማለት ነው። በፈለጉት ነገር ይኸውልህ ስማኝ፣ በፈለጉት ነገር ፕሮቴስታንትን ቢጠይቁኝ ፕሮቴስታንቲዝም በሁሉ ነገር መልስ ስለምመልስላቸው የአጋንንት ነው ብዬ ነው የምቀበለው። የሐሰተኛው ኢየሱስ ነው ብዬ ነው የምቀበለው። ኦርቶዶክስ ጋር ግን አለማወቅ ግን ስህተት ሊያደርጋት ግን አይችልም። ለምን ቢባል ለመዳን ማወቅ ነፃ ፈቃድ ያለ አንተ ነህ። ኢየሱስ ክርስቶስ አምላክ መሆኑን፣ ኢየሱስ ክርስቶስ አምላክ መሆኑን የማወቅና ያለማወቅ ያንተ ፍቃድ አለበት የለበትም?
አለበት። የኔ ፍቃድ ስላለበትም ነው።
በጣም ጥሩ። ኢየሱስ ክርስቶስን ለማወቅ ያንተ ፍቃድ ካለበት፣ ነፃ ፍቃድ ካለበት ኦርቶዶክስን detail ሰርጸ ለማወቅ ምን ማድረግ አለብህ? እስከ መጨረሻው ድረስ መታገል መቻል ነበረብህ። ባለማወቅ ልትከሰስ የምትችል ቤተ እምነት አይደለችም። በማወቅ ግን ልትከተላት የምትገባ ግን አንዲት ሃይማኖት ናት ነው ማለት ነው። አንዲት ሃይማኖት ናት። In fact መጽሐፍ ቅዱስ ሲናገር አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል።
ልክ ነህ።
አንዱ ሃይማኖት ማን ነው ስትል ቅድም ነግሬሃለሁ። Church father ብያለዋል። ተካይ ያለበት ሐዋርያ ቅብብሎሽ ያለባት ተካይ ያለባት ከክርስቶስ ኢየሱስ የተቀበሉትን ትምህርት ይዘው የመጡት እነማን ናቸው ብለህ ተከትለ ጳውሎስ ደግሞ ለማን ሰጠ እያልክ ስትሄድ ለሚባል ለጳውሎስ ማን ነው ወንጌልን የሰጠው? ወንድሜ እስኪ ንገረኝ ፍጹም። ጳውሎስና ኢየሱስ በምን ተገናኙ?
በምን ተገናኙ ማለት?
ጳውሎስ የክርስቶስ ኢየሱስ አሳዳጅ አልነበረም እንዴ?
አዎ፣ አሳዳጅ ነበር። አዎ።
በጣም ጥሩ። ጳውሎስና ኢየሱስ የቱ ጋር ተገናኙ? የኢየሱስ ክርስቶስን ወንጌል መች ተቀበለ ጳውሎስ?
አልተቀበለም ነበር። አዎ።
እኮ መች ተቀበለ? ጳውሎስ ከማን ነው የተቀበለው ወንጌልን?
አላውቅም።
እሱን ሳታቅ፣ ጳውሎስን ሳታውቅ ሮጠ እነ ጳውሎስ የሰበኳትን እነ ጳውሎስ የተናገሩላትን ሃይማኖት በደንብ ሳትረዳት እንዴት ኦርቶዶክስን ሳታውቅ ወጣ? ይሄ ነው እውነታው። ይኸውልህ አያል አሁን መጽሐፍ ቅዱስን አለመረዳት፣ መጽሐፍ ቅዱስን አለማወቅ፣ መጽሐፍ ቅዱስን አለማንበብ ምን ያደርግሃል ካልከኝ ያደርጋል። መጽሐፍ ቅዱስን አለማንበብ፣ መጽሐፍ ቅዱስን አለመረዳት ምን ያደርጋል ካልከኝ atheist ያደርጋል።
የትኛውን መጽሐፍ እሺ።
ለምን ቢባል ፕሮቴስታንቶች መጽሐፍ ቅዱስን ያነባሉ፣ አይረዱትም። ሙስሊሞችም መጽሐፍ ቅዱስን ያነቡታል፣ ግን ለስህተታቸው ነው የሚጠቀሙት። Only Jesus ኦችም መጽሐፍ ቅዱስን ያነቡታል፣ ግን አይረዱትም። እዚህ ጋር ነው ልዩነቱ ወንድሜ። አሁን ለምን እንዳልኩ ልንገርህ። አሁን ያው ስለ ቅዱሳን ስግደት ስለ መታሰቢያነታቸው ከማውራታችን በፊት መጀመሪያ ቤተ ክርስቲያን መዳኛ ብላ መከራከሪያ ማምለጫ ብላ የምትወስነው ትልቁ ምሰሶ መጽሐፍ ቅዱስ ነው።
አዎ።
ያለ መጽሐፍ ቅዱስ ቤተ ክርስቲያን ልትቆም አትችልም። ቤተ ክርስቲያን የምትቆመው በመጽሐፍ ቅዱስ ነው። ቤተ ክርስቲያን የምታስተምረው መጽሐፍ ቅዱስን ነው። ቤተ ክርስቲያን ለትውልዱ የምትሰጠውም ስጦታ መጽሐፍ ቅዱስን ነው። መጽሐፍ ቅዱስን አማክሎ የማያስተምርና በመጽሐፍ ቅዱስ ውስጥ እውነት የሌለውን ትምህርትን የማያስተምር ሃይማኖት ሁሉ ከአጋንንት ነው ማለት ነው። የተለያዩ አይደለም ልምምዶች ስላ አሁን አምስቱን አዕማደ ሚስጥራትን እስኪ ንገረኝ እስኪ ከኦርቶዶክስ ጠይቀ ያልተመለሰል ከአምስቱ አዕማደ ሚስጥራት።
ልክ ነህ። ለምሳሌ አሁን እኔ ልመልስልህ ያልኩት በቂ እንትን አለኝ ያልኩት ለዛ ለማደርገው ነገርና በኃጢአት ስመላለስ ለነበረው ነገር እኔ ራሴን ተጠያቂ ግን አለማወቅ ኃጢአት ስለሆነ ከተጠያቂነት አልዳንኩም። ገብቶሃል አይደል? እና ለመዳን ስሞክር ቤተሰቦቼ ካሉባቸው እስራት እንዲፈቱ ስፈልግ የሚነግረኝ ሰው አጣው። የሚነግረኝ ሰው አጣው ማለት እኔ ፈልጌ ማለት ነው። ገብቶሃል አይደል? እኔ ፈልጌ ለመዳን እንደዚህ እንደዚህ አይነት ነገር አለ፣ እንደዚህ እንደዚህ አይነት ችግር አለ እና ገብቶሃል እንዳልኩ መጀመሪያ ላይ እኔ ምንም እውቀቱ የለኝም። ስላሴዎችን እኔ በስላሴ ነው የተወለድኩት። ስላሴዎችን እንደ ሶስት አምላክ ከአንድም ሶስት አምላክ ኖሮኝ ነው እኔ ከፎቅ ላይ የምወድቀው ወደ እንደዚህ አደጋ የሚደርስብኝ ምናምን እያልኩኝ እጠይቃለሁ። ስላሴ ቤተክርስቲያን እየሄድኩኝ ማለት ነው። ያ እኔ ሳላቅ ነው። ገብቶሃል አይደል? ለምን
አሁን ስንት አምላክ ነው ያለ? ስለ ስላሴ ተረድተሃል?
እኔ አንድ አምላክ ነው ያለኝ።
እኮ የአንድ አምላክህ ከይቅርታ ጋር አንድ አምላክህ ፕሮቴስታንት ስትሆን ነው ስላሴን የተረዳኸው?
ስለ ስላሴ አውቄያለሁ ማለት አውቄያለሁ ስል አሁን እንዳልኩ አዲስ ክርስቲያን ነኝ። አዲስ ክርስቲያን ነኝ ስል ብዙም የቃል እውቀት ላይኖረኝ ይችላል።
ገብቶኛል።
ግን ካለውበት ስራት ለምሳሌ
ቃል እውቀቱን ትቼው ቃል እውቀቱን ትቼው ቃል እውቀቱን ትቼው ወንድሜ ለአንተ ነፍስም ተጠያቂ እኛም ስለሆንን ነው መጠየቅ።
አዎ ቅድም ላልከው ነገር ቅድም ላልከኝ ነገር አዎ ለእኔ ህይወት አንተ ተጠያቂ ነህ።
ስላሴ ስላሴ
እኔ አይደለም ወደ አንተ የምመጣው፣ አንተ ወደ እኔም እየመጣክ እግዚአብሔር እኮ እኔ ነኝ። እኔ እግዚአብሔርን ላልፈልገው እችላለሁ። ገብቶሃል? አልፈልግም እግዚአብሔር ልል እችላለሁ። ግን በአንተ በኩል አድርጎ ወደ እኔ ይመጣል አይደለ? አንተ በምትነግረኝ ነገር ወይም አንተ በምትሰብከው ቤተክርስቲያን ውስጥ አስተምህሮት በምታደርገው ነገር ወደ አንተ ወደምትናገረው አምላክ እመጣለሁ እኔ። ገብቶሃል አይደል? ልል የፈለግኩት ወደ አንተ ወደምትናገረው አምላክ እመጣለሁ እና ከነበረብኝ ስርዓት ቤተክርስቲያን እንትን እንዲሉኝ ስገባ ገብቶሃል፣ ፊት ላይ የሚታይ ፕሮቶኮል አለ። ከዛ ነገር እኔ በጣም ዱርዬና የሚያስፈራ አይነት facial expression ስለነበረኝ እኔን ገፉኝ። ገብቶሃል አይደል? ገና ስገባ ያው ያገኘኝ ሰው ሊሆን ይችላል። I don't know፣ እኔን ገና ያገኘኝ ሰው ሊሆን ይችላል። ብዙ የሚያስተምሩ አሉ። በጣም ብዙ የቃል እውቀት ያላቸው ስለ እግዚአብሔር ብዙ የሚያስተምሩ አሉ። ለዛ ነው እኔ ኦርቶዶክስ አልነበርኩም ምልክ ኦርቶዶክስ ቤተክርስቲያን ብዙ የሚያስተምሩ like አሁን አንተ ሰው እንደምታስረዳው በጣም በትህትና የሚያስረዱ በትህትና የሚያስተምሩ ብዙ አሉ። ገብቶሃል? አሁን የፕሮቴስታንት ስለሆንኩኝ ስለተቀየርኩኝ የሚቀየር የምናገረው ነገር እናንተን የማንቋሽሸው ነገር ወይም ልክ አይደላችሁም የምለው ነገር የለም። ገብቶሃል አይደል? ግን የሚያስረዳኝ ሰው የለም ነበር በሰዓቱ። ስጠይቅም ጭራሽ የሚያስተምር አስተማሪ ተብሎ የነበረ እዛ ቤተክርስቲያን ስላሴ ቤተክርስቲያን ገፍቶኝ ነው normally ተሳልሞኝ። ለምን facial እንትን ያስፈራል፣ በጎን ኪሴ ጩቤ ይዣለሁ። በቃ የዱርዬ action አለ አይደለ? ያ ሁሉ ነገር ነበር እና ማለት ፈርቶኝም ሊሆን ይችላል አላቅም። ብቻ ግን አስተማሪ ነው ያስተምርሃል፣ ትጠመቃለህ፣ እንደዚህ ትሆናለህ ብሎኝ ያው ስለነገሩኝ ሄድኩኝ። ይሄ ነው እውነታውና ሲሄድ ስለገፉኝ ከዛ ጓደኛዬ ደግሞ እስቲ እኛ ጋር ደግሞ እንሂድ ሲለኝ እሺ ብዬ ደግሞ እነሱ ጋር ሄድኩኝ። ገብቶሃል? እነሱ ጋር ሲሄድ ግን ተቀበሉኝ። እኔ ማለት አታስዋሸኝ፣ እኔ ፕሮቴስታንት ስለሆንኩ አይደለም አሁን ማወራክ፣ እንዳልኩ አዲስ ክርስቲያን ነኝ። ግን ተቀበሉኝ፣ ካለብኝ ነገር treat አደረጉኝ። መንጻት እንዳለብኝ፣ ፀጉሬን መቆረጥ እንዳለብኝ፣ ሰውነቴን ቢላዬን አስትተውኝ ያን ሁሉ ነገር እንዳስቀምጥ አደረጉኝ እና ማንም ሰው ቢሆን ክፉና ደጉን በዚህ መለየት ይችላል። ግን ያ ክፉ ነው እያልኩ አይደለም። ግን ያ የዛ ሰውዬ ባህሪም ሊሆን ይችላል። እኔን ሳይቀበለኝ ገፍቶኝ ያባረረኝ ሰውም ባህሪ ሊሆን ይችላል። አንተ አሁን ተቀብለኸኛል፣ መዳን አለብህ እያልከኝ ነው፣ እያስረዳኸኝ ነው። ገብቶሃል? ያልገባኝ እውነት ካለ እያስረዳኸኝ ነው። ግን እዛ ጋር እኔን ያጋጠመኝ ምክንያቱን ንገረኝ ስላልከኝ ነው።
እኔ ልበልክ፣ ያ እኮ እኔ ልበልክ ሰዎች መውጫ መንገዳቸው
አዎ እና ከዛ
ሰዎች መውጫ መንገዳቸው ብዙ ነው። ብዙ መውጫ መንገድ አለ። ፍጹምዬ አሁን ልክ አንተ ከእናት ቤት ስትወጣ የራስን life ስትጀምር ተመልሰህ እናት ቤት ለመግባት ብዙ ዋጋ ያስከፍላል። ለመግባት ራስን life ይዘህ ከእናት ቤት ትዳር ይዘህ ህይወትን ይዘህ ምናምን ከወጣ በኋላ ያ ህይወት ቢበላሽ ወደ እናት ቤት ለመመለስ ብዙ ዋጋ ያስከፍል፣ shame ይይዛል። ብቻ በጥቅል ያሳደጉኝ ጎረቤቶቼ ምን ይላሉ፣ እናቴ ምን ትለኛለች፣ ምን ይለኛል ነው አይደል? አንድ ሰው ሁሉም በግ ነው አልልህም። የበግ ለምድ ለብሶ ተኩላም አለ። መጽሐፍ ክርስቶስ ኢየሱስ ያስተማረው ትምህርት ነው። የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠበቁ ይላል። በበግ መካከል ተኩላዎች አሉ ማለት ነው። ስለዚህ ከነዚህ ነጣቂ ተኩላዎች ተጠንቀቁ፣ ተጠበቁ ሲል ቤተ ክርስቲያን ውስጥ የሚያሳስቱ ሰዎች የሉም እያልኩ አለ።
ልክ ነህ።
ብዙ አሉ የሚያሳስቱ ሰዎች።
ልክ ነህ።
የካህን ልብስ ለብሰው የተሐድሶ ስራ የሚሰሩ ብዙ ሰዎች አሉ።
ልክ ነህ።
ልክ እንደዚህ ደግሞ ቤተ ክርስቲያን ውስጥ ደግሞ ለእግዚአብሔር የሚታመኑ ደግሞ ድንቅ ካህናቶች ደግሞ አሉ። ትህትናን ከእናቱ ፍቅርንም ደግሞ ከልጁ ከክርስቶስ ኢየሱስ የተማሩ ዝቅታን የሚያስተምሩ ኢየሱስ ክርስቶስ የደቀ መዛሙርቱን እግር እንዳጠበ ልክ እንደዚህ ዝቅ ብለው የምዕመናቶችን እግር ማጠብ የሚፈልጉ ብዙ ደግሞ አባቶች ብዙ ደግሞ መምህራኖች ደግሞ አሉ። ድንገት አላውቅም፣ በትምህርት ብዛት ተኩላ በግ አይሆንም። ተኩላ ተኩላ ነው። ልክ እንደዚሁ ደግሞ በትምህርት ብዛት ደግሞ ተኩላ ተኩላነቱን እንደማትቀይረው ሁሉ ይህንን ተፈጥሯቸውን ይዘው የምንፍቅናን ትምህርትን ሊያስኬዱ የሚችሉ ሰዎች ስላሉ በእነሱ እጅ ተይዘ ሊሆን ይችላል ቤተ ክርስቲያንን እንዳታውቃትና እንደገና ደግሞ እቺ ዓለም እላይዋ ምንድን ናት? ማር ናት። ብታያት እላይዋ በጣም አንጸባራቂ ናት። በጣም ታምራለች። አላለም አሁን የሆነ ጨፈራ ቤት በወስድ dim light ኡ ምንድን ነው የሚለው? ናና ሚል ነው አይደል? Dim light ኡ ራሱ ሲያምር ውስጡ ስትገባ ግን ስትጠጣ ግን ስትሰክር ግን አዙሮ hangover አለ ምን አለ አይደል? እቺ በዓለም ላይ የምታያት ትንሿ መረዳት ነው። ናና ሚል የሚያምር ነገር የሚያሳይ ነገር ግን ውስጡ ሲኖር ግን አንተን የሚያሰክር፣ አንተን ወደ ገነት ሳይሆን ወደ ሲኦል የሚከት፣ አንተን ወደ እውነት ሳይሆን ወደ ስህተት እና ወደ ምኞት ወደሚከት ዓለም ውስጥ ነው የሚጠራ። ፕሮቴስታንቲዝም ለመጥራት ችግር የለበትም። ኢየሱስ ክርስቶስን ሰይጣን ምን ብሎ እንደፈተነው ልንገርክ። ብትሰግድልኝ ብሎታል። ኢየሱስ ክርስቶስን ነው፣ ገዢ የሆነውን ኢየሱስን፣ አምላክ የሆነውን ኢየሱስን፣ ሁሉን ሊያድን የመጣውን ኢየሱስ ክርስቶስን ብትሰግድልኝ ይለዋል። ይሄንን ሁሉ ንብረት ምን እሰጥሃለሁ ይለዋል ሰይጣን። እሰጥሃለሁ አላለውም ኢየሱስን? እንየውሳል እንየውሳል። ኢየሱስ እንዲህ ከተፈተነ አንተ ከምን አንሰ ከምን በልጠ? እሱስ አምላክ ስለሆነ ሂድ እግዚአብሔር አምላክን አትፈታተን ተብሎ ተጽፏልና ብሎ አባረረው። አምላክ ስለሆነ አንተ ለምን አልተፈተንክም አልልህም። ክርስቶስ ኢየሱስ ከኃጢአት በቀር በሁሉ ተፈትኖ ሁሉን ካሸነፈ እኔ እናንተ ደግሞ ሰው የሆን ደግሞ ፈተና ውስጥ ለምን ገባን፣ በሃይማኖታችን ለምን ተፈተነን አንልም፣ እንፈተናለን። ትልቁ ነገር ምንድን ነው? ፈተናን ተፈተንኩ ብሎ መሸሽ ሳይሆን ፈተና ውስጥ ገብቶ በፈተና ማለፍ በጣም ወርቃማ እድል ነው። Means አንድ ወርቅ በእሳት ተፈትኖ ነው አይደል pure ወርቅ የሚሆነው ወንድም? በቃ በፈተና የተፈተነ ሰው ሌላ ከዚህ በኋላ ለሚመጣበት ፈተና አይፈራም። አሁን አየህ፣ እቺንም አለፊያታለሁ እግዚአብሔር መልካም ነው ይላል። አየህ፣ እና በአባቶች ለምን ፈተና ደረሰ ባልልህም ሊደርስብህ ይችላል። ግን ኦርቶዶክስን ለማወቅ ከ live ይልቅ በውስጥ ብናወራ ወንድሞችም ስላሉ እኔም ባወራ፣ ከዛ በኋላ ፕሮቴስታንት ጋር ያለውን ትምህርት እንደዚሁ መጽሐፍ ቅዱስ እየከፈትን ብንነጋገር ደስ ይለኛል። ፍጹምዬ።
ልክ ነህ። ግን አሁን እኔ ያው እንዳልኩ በጣም ስታወራ ትትህና ምን በቃ እንዴት ልበል፣ አሁን ለምሳሌ ሲሄድ የነበረው ነገር ትትህና ያልተሞላበትና የተገፋውበት ምክንያት ነበረ። ከዛ በኋላም እኔ ያው እንዳልኩ ፕሮቴስታንቲዝምን በጣም እቃወም ነበር፣ በጣም እንትንል ነበር፣ ገብቶሃል? ግን ኦርቶዶክስን ሳላቅ ነው ፕሮቴስታንትን ስቃወምም የነበረው። እና አሁን እኔ normally እንደ ምስክርነትም ሌሎቹ ይማሩበታል ላልከው፣ ለምሳሌ እኛ ቤተሰብ በጣም እስራት ውስጥ ነበሩ። ቤተ ክርስቲያንም እየሄዱ ያኛው ወደዚህም ወደዛም ሲሄዱ፣ ሴጣንም ሲያመልኩ ቤተ ክርስቲያንም ሲሄዱ የሚወቅሳቸው መንፈስ የለም። እና አሁን እኔ ስማር መንፈስ ቅዱስ ከአንተ ጋር ካለ ኃጢአትን እንዳትሰራ ይመክርሃል፣ ያስተምርሃል። ገብቶሃል አይደል? መጽሐፍ ቅዱስ እንድታነብ ይመክርሃል፣ ያስተምርሃል። መንፈስ ቅዱስ ልብ ውስጥ ካለ እሱን የምትቀበለው በልጁ በክርስቶስ ስታምን ነው የምትድነው ብለኛል። ቅድምም ያው እኛ የምናምነው እንደዛ ነው እና እኔም አምኜ የዳንኩበት እውነት እንደዛ ነው። እና አሁን ገብቶሃል አይደል? ለመጠየቅ የፈለግኩት ለምን አልፎኝ ለምን ዝም እላለሁ? ገብቶሃል አይደለ? አልፎኛል አይደለ? ለምሳሌ የሰው ችግር ነው፣ የእናት አባቶቻችን ችግር ነው። ቤተክርስቲያንም እየሄዱ አባቶ አድነኝ ብለው ይሰግዱና ከዛ ደግሞ ጠንቋይ ቤትም ሄደው አባባ ሆይ አድነኝ ይላሉ። እና ያን ሲያደርጉ የሚወቅሳቸውም የሚነግራቸውም መንፈስ የለም ነበር ድሮ። እና ከዛ ነገር
የተወሰነ ልበልበት የተወሰነ ልበልበት ከፈቀድክልኝ።
ፈቅድልሃለሁ። ያንተ እሺ።
ቤተሰቦች ኦርቶዶክስ ናቸው። ቤተክርስቲያን ይሄዳሉ፣ ጠንቋይ ጋርም ይሄዳሉ። ይህ ሰው ነፃ ፈቃድ አለው ብያለሁ ቅድም ላይ። ምን ነፃ ፈቃድ ላይ አንድ ነገር ልንገርህ። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ምን ይላል ነው የሚለው መጽሐፍ ቅዱስ?
ፈቀቅ ይላል።
ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ነው የሚለው። ሰው ወደ እግዚአብሔር ሳይቀርብ እግዚአብሔር ወደ ሰው መቅረብ የለበትም።
ፈቀቅ
ገባ? ሰው ወደ እግዚአብሔር የመቅረብ ነፃ ፈቃድ አለው። ወደ መቅረብ ሰው ለሁለት ጌታ እገዛለሁ ካለ ለሁለት ጌታ መገዛት ስለማይችል ወደ አንዱ ይጠቀለላል ማለት ነው። ልክ እንደዚሁ በኦርቶዶክስ ቤት ውስጥም ሆነው ወደ ጥንቆላ የሚሄዱ አሉ። ቅድም ላይ ምን ብያለሁ? በበግ መካከል ተኩላዎች አሉ ብያለሁ። እንደዚሁ ደግሞ ፕሮቴስታንት ቤት ውስጥ ደግሞ ያለ መጋረጃ ደግሞ ዘመናዊ ጥንቆላ ደግሞ አለ። ኢየሱስን እናስተምራለን፣ ነብይ የሚባል በዚህ ዘመን የለም፣ ነብይ ነን የሚሉ በጠቅላላ ጠንቋዮች ናቸው ተብለው በገፍ የሚተቹ ጠንቋዮች አሉ ፕሮቴስታንት ቤት ውስጥ። መንፈስ ቅዱስ ነው የነገረን እያሉ፣ sorry፣ live ላይ ነኝ፣ live ላይ ነኝ፣ አወራለሁ። እና ልክ እንደዚሁ እነዚህ እነከሌ እነከሌ ጠንቋዮች ናቸው፣ እነከሌ እነከሌ ጋር አትሂዱ እየተባለ፣ ለምሳሌ ያክል እዩ ጩፋ በጥንቆላ ይታማል። እነ ዮናታን አክሊሉ አጭበርባሪም ጠንቋዮች ናቸውም ይባላል። እንደዚሁ ደግሞ እነ ነብይ ሱራፌል ሌሎችም ሌሎችም ጠንቋዮች ናቸው እነሱ ጋር አትሂዱ የሚሉ እንደ መሰረተ ክርስቶስ አይነት እንደ ቃለ ሕይወት አይነት ይገስጻሉ፣ እንደነሱ ጋር እንዳትሄድ። መካነ ኢየሱስና ደግሞ ቃለ ሕይወት እንዲሁም አጥብቀው ነብይ የሚባል የለም፣ ሐዋርያ የሚባል የለም፣ ተጠንቀቁ፣ እንደዚያ ቦታ አትሂዱ ብለው ጠንቋዮች ናቸው ይላሉ። ፕሮቴስታንት ቤት ውስጥ ያለ መጋረጃ ዘመናዊ ጥንቆላ ተሻሽሎ አለ። ኦርቶዶክስ ጋር ስትመጣ ደግሞ ኦርቶዶክስ ነን ይላሉ። ምን ልብሱን ግን ለብሰውታል፣ ኃይሉን ግን ክደውታል እንደሚለው ኢየሱስን ተከትለናል ይላሉ። ነገር ግን የክርስቶስ ኢየሱስን ኃይልን ክደውታል፣ አያውቁትም። እንደዚሁ ወደ ጠንቋይ ቤት የሚሄዱ አሉ። እዛ ስለሄዱ መንፈስ ቅዱስ ይመክራል፣ ይራራል ምናምን እንደማለት አይደለም። እንደሱ አይደለም ማውራት ያለብህ። እነዚህ ሰዎች በትክክል ስጋና ደሙን ይወስዳሉ ወይ? ይቆርባሉ ወይ? በትክክል የንስሐ አባታቸውን ይጠይቃሉ ወይ? ሰው አንተ በድካም ወደ ኦርቶዶክስ እንደሄድክ ሁሉ ቤተሰቦችን በድካም ሊሆን ይችላል እየተመላለሱ ያሉት። በድካም ወደ ፕሮቴስታንት እንደሄድክ ሁሉ ቤተሰቦችን በድካም ሊሆን ይችላል የሚባል እየሄዱ ያሉት። ቤተክርስቲያን ኑና አትጠይቁ አትልም። ቤተክርስቲያንን አትረዱ አትልም። ቤተክርስቲያን ለማስረዳት ሁሌም 24 ሰዓትም ሌላም ሰዓትም ክፍት ናት። ቤተክርስቲያን ግን ለመረዳት መሄድ ግን እኛ እንደክማለን። ያ ነው ልዩነቱ ወንድሜ፣ ያ ነው ልዩነቱ ለሚባል ሰው። አሁን ለምሳሌ ያክል አንተ መንፈስ ቅዱስ ይመክረኛል እንዳልሄድ ያደርገኛል ምናምን ስትል ጴንጤ ስለሆንክ አይደለም እንዳትጠጣ ያደረገክ። ጴንጤ ስለሆንክ አይደለም እንዳትበላ ወይም ደግሞ በጩቤ እንዳትወጋ ምናምን ምናምን ያደረገ ጴንጤ ስለሆንክ አይደለም። ሰው ጴንጤ ስለሆነ ብቻ ሳይሆን እንዳይጠጣ ጩቤ እንዳያነሳ የሚያደርገው ሰው በአእምሮ መታደስ ሲታደስ፣ በአእምሮ መለወጥ ሲለወጥ እንደዚህ አይነት ነገሮች ያስጠሉታል። መረጋጋት ውስጥ ይገባል። አሁን ለምሳሌ ያክል እኔ ሰው አልወጋም። ኦርቶዶክስ ስለሆንኩ ነው የማልወጋው አይደለም። በአእምሮ መታደስ ተለወጡ እንጂ ይቺን ዓለምን አትምሰሉ ስለሚል መጽሐፍ ቅዱስ ይቺን ዓለምን ላለመምሰል በአእምሮ መታደስ በክርስቶስ ኢየሱስ ውስጥ መለወጥ ውስጥ ስላለ ወይ ነው።
አትምሰሉ ይላል።
ስለዚህ አንተ በሱ ለመለወጥ ከሄድክ እንደ ኦርቶዶክስ ጨዋ የለም፣ እንደ ኦርቶዶክስ እግዚአብሔርን የሚፈራ የለም። ፕሮቴስታንቱ ጋር ደግሞ ስትመጣ ደግሞ ልክ እንደ አንተ በፕሮቴስታንት ቤት ውስጥ ተወልዶ ያደገ ልክ እንደኛ አንተ በኦርቶዶክስ ቤት ውስጥ ተወልደ እንዳደግከው እንደኛ ደግሞ በፕሮቴስታንት ቤት ውስጥ ተወልዶ ያደገ ብዙ ሌቦች አሉ። ከኔ ጋር አብሮ አደጌዎቼ እስካሁን ድረስ አገርን የሚያምሱ የሌባ እናት እየተባለች እናቷ የሚጠቆምባት ይሄ ልጅሽ እኮ ሌባ ነው፣ እከሌ እኮ ሌባ ነው፣ ሁሌ እስር ቤት የሚገባ ልጅ ያላት አለች። ይህ ከሃይማኖት ጋር የሚገናኝ አይደለም። ቤተሰብህን ልትመራ የሚያደርገው መጽሐፍ ቅዱስ አስቀምጦልሃል። ምን ብሏል? ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ምን አይልም፣ ፈቀቅ አይልም። ልጃችንን እንድንመራውና እንድናሳየው የሚያደርግን መጽሐፍ ቅዱስ አስተምህሮ አለ። ልጅህን እንዳትመራ ደግሞ የሚያደርግህ ደግሞ ያንተ የቤተሰብ ወይም ደግሞ sorry ያንተ ስለ የቤተሰቦች እንዝላልነት ነው እንዝላልነት ነው እንጂ መጽሐፍ ቅዱስ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ልጅህን አንተ ነው የምትመራው። ከዚህ ጋር በተያያዘ ደግሞ እንደዚሁ ልጆች ሲያጠፉ ልጅህን ብትቆነጥጠው አይሞትም ተቆጣው ይላል። ስለዚህ ልጅ መቆንጠጥ አለበት፣ መመታት አለበት። መጽሐፍ ቅዱሳዊ ነው፣ አይሞትም ስለሚል ይሄንን ነው የምልህ ወንድሜ። ፕሮቴስታንት ጋር ዘመናዊ ጥንቆላ እንዳለ ማሳየን ያሁን ቪዲዮ ከፍቼ ባሳየ በህይወት ትኖራለህ የተባለ ሰው ሞቶ ታያለህ።
No ያው ልክ ነህ።
ትበያለሽ የተባለ ሴትዮ አሁን ጎዳና ላይ ወድቃ ታያታለህ። ይህ ጥንቆላ ነው።
ይኸውልህ ልክ ነህ ተምዬ፣ ይቅርታና እኔ ያው እንዳልኩ ማወቅ አለብኝ ነገሮችን። አለማወቅ ኃጢአት ስለሆነ አለማወቅ ኃጢአት ነው የሚመስለኝ። ገብቶሃል አይደል?
ነው መጽሐፍ ቅዱስም ይላል።
ምንድን ነው ኃጢአት ያልሆነ ነው የሚመስለኝ የነበረው። ይሄ አሁን ነው።
ልክ ነህ። መጽሐፍ ቅዱስም እዚች ጋር ላጥብቀልህ። መጽሐፍ ቅዱስም ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል።
ጠፍቷል ይላል።
ለመጥፋት ትልቁ ሚስጥር እውቀት ማጣት ነው። ስለዚህ እውቀት ኃጢአት ነው።
አዎ እሱን ነው የምልህ።
አለማወቅ ኃጢአት ነው። ለማወቅ ግን መነሳት ግን የጽድቃን አካሄድ ነው።
ኃጢአት ነው። አዎ ለዛ ነው። እና አሁን እኔ ባወቅኩ መጠን ለምሳሌ መጽሐፍ ቅዱስ አንተ ይዘሃል፣ 81ም ሆነ 61 ይዘሃል መጽሐፍ ቅዱስ አይደል?
ያ ይዣል ስልሳ ስድስቷን
መጽሐፍ ቅዱስ ይዘሃል እና አዎ እንዴት ልበል፣ አሁን እኛ ቤት የጸሎት መጽሐፍ ውጪ መጽሐፍ ቅዱስ የለም። ድሮ ማለት ድሮ ባለንበት ህይወት ማለት ነው።
የጸሎት መጽሐፍ ነው እንጂ መጽሐፍ ቅዱስ የለም። እና ለምሳሌ ቤተ ክርስቲያን ሲሄድ እኔ ላልኩ ነገር ሽምግልና አይደለም እና ቤተ ክርስቲያን ሲሄድ ቤተ ክርስቲያን ውስጥ ፕሮግራም ተዘጋጅቶ I think የአመቱ በሚካሄድበት ጊዜ ፕሮግራም ቢራም ጠጅም ጠላም ምናም ሲገባ አያለው እና የዛን ሰዓት መጠጥ የሚፈቀድ ነው ይመስለኝ። ስለማልጠይቅ ነው፣ ገብቶሃል አይደል? ስለማልጠይቅ ነው። እና የዛን ሰዓት አሁን የማነጻጽረው ነገር
ይሄ ነገሮች ሁሉ ከይቅርታ ጋር ይኸውልህ ጠላ ጠጅ ምናምን የምትላቸው ነገሮች ዶግማ አይደለም።
ለምሳሌ No ከህይወት ስለሆነ
ይኸውልህ አሁን ስለ መዳን ነው ማሰብ ያለብህ ወንድም። አሁን ዶግማ የሆኑ ነገሮች ያው ዶግማ አሁን ለመዳን እኔ አሁን እቺ ነገር ልንገርህ፣ ቆይ ከይቅርታ ጋር ሶፍት መብላት ዶግማ ነው ዶግማ አይደለም?
No way ልል የፈለግኩት ለመዳን ያገዙኝን
Mute አታርጉት፣ unmute አድርጎ ወንድሜ። ሶፍት መብላት ዶግማ ነው ዶግማ አይደለም? ሶፍት መብላት
እኔ ለምሳሌ አልቀበልም።
ዶግማ ነው ዶግማ አይደለም?
እኔ አልቀበልም normally።
እኮ ሶፍት መብላት በቃ ይኸውልህ ሶፍት መብላት እከሌ ጋር የከሌን ላቡን የጠረገበትን ሶፍት በልቼ አረገዝኩ፣ የእከሌ ያኘከበትን ማስቲካ አኝኬ አረገዝኩ ያሉ በጠቅላላ የዶግማ አይደለም። ይኸውልህ የፕሮቴስታንት ይኸውልህ አንድ ጊዜ አዳምጠኝ።
እሱን እኔ አልቀበልም። ልክ ነው።
የፕሮቴስታንት አስተምህሮ አይደለም። የፕሮቴስታንት አስተምህሮ ካልሆነ ማስቲካ ማኘክ፣ ሶፍት መብላቱ ምናምን ላብ ማላቡ፣ እንደገና ደግሞ እኔ ያኘኩት ማስቲካ ስሰጣት መንታ ወለደች ምናምን ሲል የማስቲካ ልጅ ይበለው የባናና ልጅ ይባሉ ምን ይባሉ አይታወቅም። ይሄ ዶግማ አይደለም። አሁን ትልቁ ምክንያት ለመዳን ትልቁ ምክንያት ጠላ ቤት መጣ አልመጣ፣ ጠጅ መጣ አልመጣ አይደለም። እሱ አይደለም። አሁን እሱ ምንም ነው። እሱ ከነገረ ድህነት ጋር ምንም ነው። እሱ እንድትሸሸው የሚያደርግ በክርስቶስ ኢየሱስ ውስጥ ያሉ ሰዎች የምር ከተረዱት እንድትሸሻቸው የሚያደርጉት ነገሮች አሉ። ይሄን ነገር አደረጉ ማለት ግን ከነገረ ድህነት ጋር የሚገናኝ ነገር ግን አይደለም። አንድ ቀጥሎ ደግሞ እናንተ ቤት ውስጥ የጸሎት መጽሐፍ ነው ቤተሰቦች የገዙት። ይህ የቤተ ክርስቲያን ድክመት ነው፣ የእናንተ ድክመት ነው፣ የ family ድክመት ነው።
ለምሳሌ የኛ ያለመስማትም የነሱ አስተምህሮትም ሊሆን ይችላል።
አስተምሮቱ ከሆነ ማስረጃ ልጠይቅ ነው። ቤተ ክርስቲያን እንዲህ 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 ብላ አስተምራለች፣ የጸሎት መጽሐፍ ብቻ ግዙ፣ መጽሐፍ ቅዱስ አታንብቡ ብላ አስተምራለች የሚል ካለ ማስረጃ ልጠይቅ ነው።
Normally ያው እኔ ለምሳሌ ያው ያለፍኩበት ስለሆነ ማስረጃዬ ወቀሳም አይደለም። ማስረጃዬ ምንድን ነው? ቤተ ክርስቲያን መጽሐፍ ቅዱስ ያስተምራሉ፣ እኛ ግን ሰምተን አናቅም፣ መንፈሱም አይቀበልንም። ማለት በቃ ለመስማትም አንጓጓም። ቃል ሲጀምር ድሮ ማደርገውን ያው ምነግርህ እና ቃል ሲጀምር ተነስቼ ወጥቼ እንትን ብዬ ምናምን ነው ሲያልቅ የምመጣው። ገብቶሃል?
እኮ ያንተ ድክመት ነው እሱ አይደል ወንድም?
ይሄ አዎ፣ ይሄ የኔ ድክመት ነው።
እቺ ግን ላድርግልህ፣ እሺ፣ እቺ ባረግልህ እቺን ነገር ባረግልህ በጣም ልብህ ቅን ነው፣ ልብህ ቅን ነው።
ይሄ የኔ ድክመት ነው።
ይህ ልበ ቅናነትህን እግዚአብሔር አይወሰድብህ። በውስጥ ባወራ ለምን መሰለ፣ በውስጥ ባወራ በውስጥ እንዳሉ ነገሮችን እግዚአብሔር አምላክ በረዳን መልክ ብናወራ ደግሞ ከኔ በተሻሉ ደግሞ ወንድሞች ደግሞ መግባትም ካለባቸው ገብተው እንዲያወሩ ለምን በውስጥ አትጽፍልኝም? ስልክህን ለማለት
ችግር የለም፣ በውስጥ ችግር የለም አወራለሁ። እኔ normally አሁን እንዳልኩ ስራ እየሰራው እረፍት ሳረግ ነው የገባሁትና still እስካሁን ያው አልሰራውም እና እኔ መልስልኝ ስላልከኝ ልል የፈለግኩት መልስልኝ ስላልከኝ የሄድክበትን መንገድ አሁን ለምሳሌ ድሮ እንደዛ አደርግ ነበር፣ አሁን ግን ከዛ ስርዓት ወጥቻለሁ፣ ያንን ሱስም አላደርግም፣ መንፈስ ቅዱስን እንደ ግል አዳኝ አድርጌ ተቀብዬ እግዚአብሔርን
እንዳታደርግ ያደረገ ታዲያ ምንድን ነው? እኔ ቆይ
ልነግርህ እኮ ነው።
ኦርቶዶክስ እያለ ጫት መቃምን ታስተምርህ ነበር?
አታስተምርም።
በጣም ጥሩ። ስለዚህ እኔ ደግሞ ጴንጤ ቤት እያለሁ ደግሞ ምርጥ ጫት ቃሚ ነበርኩኝ። እኔ ነው የምነግርህ። ጴንጤ ቤት እያለሁ ጫት እቅም ነበረ። ጴንጤ ግን ጫት ቃም ብሎ ግን አላስተማረኝም። አሁን ደግሞ ኦርቶዶክስ ሆኜ ደግሞ አልቅምም።
ያ ልክ ነው።
ለምንድን ነው ልነግርህ እኮ ነው።
ያ የእኛ ድክመት ነው።
ይኸውልህ ልክ አንተ መንፈስ ቅዱስ እንዳልከው አይደለም። እንደኔ ጫት ቃሚ የለም። እንደኔ ደግሞ ሁለት ሶስት ሴቶችን እንደዚህ አቅፎ ጫት የሚቅም ሰው የለም ነበር ጴንጤ ቤት እያለ። አገልግሎት ስጠራ አኬዥያ ወይኔን ጠጥቼ መንፈስ ቅዱስ እንዲመጣ ብዬ ነው ሪባጃላ ቡራ ባራም ስል ሞገስ እንዲኖረው የምወጣው።
ገባ? አሁን ኦርቶዶክስ ቤት ሲሆን የሚባል የለም። ይሄ ልምምድ ነው። ይሄ ልምምድ ነው። አንተም የራስህን ልምምድ የያዝከው ነው፣ እሱም የራሱ ልምምድ የያዘው። ይሄ ከሃይማኖት ጋር አናጣብቀው፣ ከሃይማኖት ጋር አናጣብቀው።
ልል የፈለግኩት
እንደዚሁ ደግሞ ኢየሱስ ክርስቶስ እስኪ ሲጋራ አታጭሱ ብሎ የተጻፈበት መጽሐፍ ቅዱስ ስጠኝ እያለ ፓስተሩ ብሎ እንደዚህ ዘግቶ ሲጋራውን ከዛ በኋላ ወደ ትምህርት የሚገባ ፓስተር ነፍ አለ። እኔ በአካል አገናኛለሁ ወስጄ
እሺ።
ወስጄ አሳያለሁ። ስለዚህ ልክ እንደዚህ ጫት መቃም የዚህ የእንትና እሱ የራስ ድክመት ነው። ይኸውልህ ሰው በተማረበትና በተረዳበት በዚያው ልክ እንዲመላለስ መጽሐፍ ቅዱስ ስለሚያሳይ አንተ ውሎህን ስለመሰልክ ጫት ቃሚዎች ጋር ነበር የምትውለው፣ ጠጪዎች ጋር ነበር የምትውለው፣ ቢላና ጩቤ ይዘው ከሚሄዱ ሰዎች ጋር ነበር የምትውለው። ከነሱ ጋር ስለምትውል ጫት ትቅማለህ፣ ቢላ ትይዛለህ፣ መጠጥህን ትጠጣለህ። ውሎህን ደግሞ እንድትመስል ደግሞ ከተፈለገ ደግሞ ከክርስቲያን ጋር ከዋልክ ደግሞ ክርስቲያን ትሆናለህ፣ ፍጹም ክርስቲያን ትሆናለህ። መጽሐፍ ቅዱስ ያስነብበዋል። ይሄ ነው ለሚባል አንተ አሳለፍኩት የምትለውን ቢላ ቢላ ጨዋታ እኔ ጴንጤ ሆኜ አሳልፌዋለሁ። ገባ? እኔ ጴንጤ ሆኜ ቢላ ቢላ ጨዋታውን አሳልፌዋለሁ። አንተ አሳለፍኩት የምትለውን ሃንጋንግ ጨዋታ እኔ ጴንጤ ሆኜ አሳልፌዋለሁ። ከምን የተነሳ ስትለኝ ውሎዬ ስለነበረ፣ ውሎዬ መጥፎ ቦታ ስለነበረ መጥፎ ቦታ ነው የተቀመጥኩት ነው። ያ ነው እውነታው።
ልክ ነው።
ጴንጤ መሆን ከዚያ አያነጻም፣ ኦርቶዶክስ መሆን ከዚህ ደግሞ አያጠፋህም ማለት ነው። ቤተክርስቲያን ገብቶ ግን የመረዳት ግን የኛ ጉዳይ ነው።
ልክ ነው። በቃ ትክክለኛ ነገር ተሜ መለስክልኝ። አሁን ጴንጤነት አይደለም የሚያድነው፣ ኦርቶዶክስነት አይደለም የሚያድነው። ገብቶሃል አይደል?
ከመዳን ጋር አይደለም፣ ከመዳን ጋር አይደለም ወንድሜ፣ ቆይ፣ no, no, no፣ ከመዳን ጋር አይደለም።
አመሰግናለሁ። አዎ አይ አመሰግናለሁ። ብዙ ሰው
No, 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 no፣ ቆይ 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 ቆይ፣ ይኸውልህ ከመዳን ጋር አይደለም ያልኩ እኔ ከዘላለማዊ ሕይወት ጋር አይደለም እያልኩ ያለሁት፣ ከድርጊት ጋር ነው እያልኩ ያለሁት። ድርጊትና ይኸውልህ ድርጊትና የዘላለም ሕይወት ይለያያል።
ልክ ነህ እኮ። ይለያያል። ለዛ ነው እኔ አሁን ይኸውልህ ለምሳሌ ይቅርታና እሺ።
ይኸውልህ እኔን ስማኝ፣ ቆይ ወንድሜ ስማኝ። ድርጊትና የዘላለም ሕይወት ይለያያል። ስለ ሃይማኖት መዳን ከሆነ ሃይማኖትና እምነት ስለማይለያዩ መጽሐፍ ቅዱስ አንዲት ሃይማኖት ብሎ አስቀምጦልኛል። እኔ ወደ እሷ ነው የሄድኩት። ሐዋርያቶች የተከሏት፣ ኢየሱስ ክርስቶስ ራስ የሆነላት፣ አለቱ ክርስቶስ ኢየሱስ የሆነላት አንዷ ቤተ እምነት ውስጥ ነው ያለሁት እና አንድ እምነት ውስጥ አንድ ሃይማኖት ውስጥ ነው ያለሁት። ልክ እንደዚሁ ድርጊት ነው እየነገርኩ ያለሁት። ስሙን ይዘውታል። አሁን ኦርቶዶክስ የሚለውን ስም ይዞታል። ጫት ቢቅም ኦርቶዶክሳዊ አስተምህሮ አይደለም። ጴንጤ የሚለውን ስም ይዞታል። ጫት ቃሚና ሺሻ ጫሽ ቢሆን ጴንጤነትን የሚወክል አይደለም። ጴንጤነትን በውስጥ ገብተህ ስትረዳው ስትማረው ነው የምታውቀው ነው። እሱን ነው እንጂ ኦርቶዶክስ መሆን አይደለም። በጣም ነው የሚያድነው። ሃይማኖት ያድናል መጽሐፍ ቅዱስ ስለሚል ሃይማኖትና እምነትን ለይተው ስለማታወጣው።
Okay። አይ ማለት ሃይማኖት አያድንም ላልኩ ፕሮቴስታንት ስለሆንኩኝ እድናለው፣ ኦርቶዶክስ ስለሆንኩኝ እድናለሁ አልድንም አይደለ? በልጁ በክርስቶስ ኢየሱስ
ልነግርህ እኮ ነው እኮ እሱን ነው እኮ ያልኩህ። ኦርቶዶክስ ስለሆንኩኝ ነው ምድነው ነው። እኔ ኦርቶዶክስ ስለሆንኩ እድናለሁ፣ ፕሮቴስታንት ግን አልዳንም ነው ብዬ ለዚህ እኮ ነው እኮ live እኮ የከፈትኩት። ፕሮቴስታንቲዝም አያድንም፣ አትድንም። በኦርቶዶክስ ጥላ ውስጥ ግን አውቀህ ተረድተህ ገብቶ ቤተክርስቲያን በምትሰጥ ቀኖና አባቶች በሚሰጡ ትምህርት ስትሄድ ትድናለህ ነው። ይሄ ምንም እንትንነት አያድንም እንትንነት አያድንም አይደለም። ኦርቶዶክሳዊነት የዘላለም ሕይወት መግቢያ ቁልፍ አንዱ ሃይማኖት ናት ነው እያልኩ ያለሁት።
ማለት አሁን normally ያው እኔ አሁን ካነበብኩት ከመጽሐፍ ቅዱስ ገልጬ እንዳልኩ መጽሐፍ ቅዱስ ገልጬ ማንበብ ስጀምር አንብብ ሲሉኝ ማንበብ ስጀምር ነው የተለወጥኩ የመጣሁት።
ኦርቶዶክስ መዳን ስለሌለ
እና የሰው ልጅ በወይን ጠጅ ዘግይቶ እንደሚቀየረው እንደዛው በመንፈስ ቅዱስ ስትዘገይ ትለወጣለህ። ማንም ሰው ኃጢአትን ይሰራል። ለምሳሌ በወይን ጠጅ ስትቆይ ረጅም ሰዓት ወደ መስከር ትመጣለህ፣ ራስን ወደ መሳት ትመጣለህ እና ያንተ ያልሆነን ነገር ሁላ የኔ ነው ወደ ማለትም ትመጣለህ። እና በመንፈስ ቅዱስ በህልውና ውስጥ በመጽሐፍ ቅዱስ ውስጥ ስትቆይ ገብቷል፣ እየተለወጥክ ትመጣለህ። የምታደርጋቸው ኃጢአቶች ይሄ ኃጢአት ነው ይልሃል፣ ከመጽሐፍ ቅዱስ ጋር ታገናኘዋለህ። ይሄ ኃጢአት ነው ይልሃል፣ ትተዋለህ። ውስጥ መንፈስ ቅዱስ አለ፣ ይረዳሃል፣ ያግዝሃል። የሆነ ፋውል ለመስራትም ስትፈልግ ይሄ ልክ አይደለም ይልሃል። እና ያን ነው እኔ የተረዳሁት። በዛ መንገድም ነው እኔ አሁን ድኜ
እኮ እኔ ልንገርህ፣ ቆይ መንፈስ ቅዱስ አሁን ፕሮቴስታንት ቤት ለምን መሰለ ማልጠይቅ ፍጹምዬ፣ አንተን በውስጥ ላወራ ስለምፈልግ፣ ላናግር ስለምፈልግ፣ ኦርቶዶክስ እንድታውቃ ስለምፈልግ ነው እንጂ እኔ አሁን ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። አንተ እንደምታወራው አይደለም። መንፈስ ቅዱስን አይተዋወቁም። መንፈስ ቅዱስ ማን ነው ብልህ አታስረዳኝ። ለምን ቢባል እንኳን አንተ ፓስተር ጻድቁ አብዶ መንፈስ ቅዱስን detail አያውቀው፣ የፕሬዝዳንቱ ማለት ነው። የአብያተ ክርስቲያን ፕሬዝዳንቱ አያውቀው። መንፈስ ቅዱስ በቋንቋ ይገድቡታል። መንፈስ ቅዱስ በመንቀጥቀጥ ይገድቡታል። መንፈስ ቅዱስ ሰከርኩ በሚል በመንገዳገድ ይገድቡታል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ስላሴያዊ አስተምህሮ፣ ትክክለኛ ስላሴያዊ አስተምህሮ፣ ሚስጥሩ በትክክል የገባው አስተምህሮ የት ነው ካልከኝ የመዳን ሚስጥር ያለባት እንደ ለመዳን ትምህርት አድርጋ የምትሰጥ የቷ ናት ካልከኝ ኦርቶዶክስ ናት። ስለዚህ ፍጹሜ እንድትመለስ ስለምፈልግ አሁን አንተን ካስጨነኩ ለምን ብለህ እልህ ውስጥ እንድትገባ ስላልፈለግኩ ነው። ገብቷል። አሁን መንፈስ ቅዱስ ማን ነው? ምንድን ነው? እስኪ መንፈስ ቅዱስን ተርክልኝ ብልህ መንፈስ ቅዱስ ማለት ሪባጃላ ቡጃራ ልትለኝ ነው መጨረሻ ላይ። በቃ አለቀ። ቋንቋ ነው የምታደርገው። ገባ? ስለዚህ መንፈስ ቅዱስ እሱን ለመረዳት በውስጥ ጻፍልኝ፣ በውስጥ ላገኘ፣ ከወንድሞች ጋር ላገናኘ፣ ወደ ቤት ተመለስ። እግዚአብሔር የእንደገና ጊዜ አለው። እግዚአብሔር ሁሌም የእንደገና ጊዜ ስላለው።
እኔ እሺ ተሙዬ፣ ያው ስላከበርኩ ስለማከብር ማለት አሁን ነው ማቅክ። እኔ የኔ ባህሪ ነው ሲጀምር ሰውን ማክበር የኔ ባህሪ ነው። እንዳልኩ ድሮ ሰው አላከብርም፣ ማንንም አላከብርም። Still የወለዱኝ ቤተሰቦቼንም አላከብርም። ያው ያለብኝ እስራትም ሊሆን ይችላል እና አሁን ግን ሰው የተባለ ፍጡር እንዳለ ማንኛውንም ሰው አከብራለሁ። ገብቶሃል አይደል? እና አሁን ደግሞ እኔ ትክክለኛ እውነት ላይ ነው ያለሁት ብዬ ነው በራሴ ማስበው። በውስጥ መስመር አወራሃለሁ፣ አውራ የምትለኝንም ሰው እንዳለ አወራለሁ። አሁን ያለሁበት ግን
እኔ ነው መጀመሪያ ከኔ ጋር ታወራለህ። ምን አንተ የሄድክበት ቤተ እምነትን detail ስለማቀው እኔ እኮ ለዚህ ነው እኮ አሁን ጴንጤዎች ኑ ግቡ ስላቸው ጴንጤዎችን የፈለግኩበት ምክንያት አሁን ጴንጤን አውቃታለሁ የሚል ሰው ቢመጣ መጨረሻ ላይ ዝም ብለህ ትሰማለህ። ለአውሬው የስድብ አፍ ተሰጥቶታል እንደሚለው አንተ እንትን አንተ እንትን ብሎ ተሳድቦ ነው የሚወጣው ጴንጤው። ለምን ቢባል መጽሐፍ ቅዱስ መሞገት አይችልም፣ መጽሐፍ ቅዱስ ማውራት ስለማይችል ማለት ነው። ገብቶኝ ለምን ቢባል በጣም ብርቱ አንባቢ የሆነ ሰው ኦርቶዶክስ ስለሚሆን፣ ኦርቶዶክስን ደግሞ detail የማያውቃት ሰው ደግሞ ሰነፍ ኦርቶዶክስ ደግሞ ፕሮቴስታንት ስለሚሆን ማለት ነው። ስለዚህ የስንፍናው ምልክት ልክ መሳለም ምን ማለት ነው፣ ማማተብ ማለት ምን ማለት ነው ብለህ ብትጠይቀው ትርጉሙን የማያውቅ ኦርቶዶክስ ሳይሆን ጴንጤ ነው የሚሆነው ከኦርቶዶክስ ቤት ወጥቶ። ስለዚህ ይሄ ነው እውነታው። እኔ በውስጥ አውራኝ። እግዚአብሔር አምላክ እንደገና ጊዜ ያለው እጁን ዘርግቶ ይቀበልሃል።
እሺ አወራለሁ። አንድ እሺ ተሙዬ እሺ አንድ ጥያቄ እዚህ ወንድሜ ስላለ ኦርቶዶክስ ወንድሜ አለ እና አብረን ስራ ላይ የምንሰራ
በውስጥ ጻፍ። እሺ ጠይቅ።
ቅድም እያወራን ነበር። የሆነ ሰው ለመጠየቅ ያው issue ታደርገውና ታነሳለህ ያው
ያ እሺ ጠይቀኝ።
እና አንዳንዴ እያነሳን ምን መሰለክ ስዕል አድኖ አሁን I think ባልሳሳት The Passion of the Christ የሚል የሜል ጊብሰን የሰራው የፊልም image ኦች አሉ፣ ፎቶዎች እና እኛ ጋር ያለው ስዕል ብሎ በዛ issue ነው የተነሳ ነው። አሳየኝ፣ እሱን image ሲያሳየኝ እንደ ይሄ እኮ ሜል ጊብሰን ነው፣ Jesus Christ አይደለም፣ እናንተ ጋር ያለው ትክክለኛ አልኩት። ያው እናንተ ጋር ያለው ነው ምለው፣ ገብቶሃል አይደል? ያው እኔም ወጥቻለሁ ብዬ ስለማስብ እናንተ ጋር ያለው ነው ምለው እሱንና እናንተ ጋር ያለው በእጅ ጽሁፍ ቤተክርስቲያን ላይ በእጅ ስዕል የተሳሉ
የማን ነው ጥያቄው? አልገባኝም። ያንተ ነው የወንድምህ ነው?
እሱ ነው። እሱ ማለት ይሄ እያወራን በስልክ ይዞ እያወራን ፎቶ ሲያሳየኝ አሳየኝ የሚል ጊብሰንን
እኮ አሁን ጥያቄ ያለብህ ስለ ቅዱሳን ስዕላት ነው። አሁን አንተ
አይ እሱ ይሄንን ሰግጄ እግዚአብሔር ነው እላለው አለ ሲለኝ አዎ አሁን ሲለኝ እንደዛ አደለም አልኩት።
አይደለም አይደለም።
እኔ አደለም፣ መስገድም ካለብህ ቤተ ክርስቲያን ላይ የተሳለ በእጅ ጽሁፍ የተሳለ ስዕሎች አሉ። እዚህ print ተደርገው በየቦታው የሚሄዱትንም እንትን ካልክማ ሌላ image ም አለ።
ዝም ብሎ print ተደርጎ የወጣ የፈረንጅ image ም ሊኖር ይችላል ብዬ ነገርኩት እና በዛ ሰዓት እሱ ነበር።
ይኸውልህ ስለ ቅዱሳን ስዕላት ይኸውልህ ወንድሜ እቺን ነገር ልበል። ስለ ቅዱሳን ስዕላት ቤተክርስቲያን የሚስሉ ሰዓሊያኖች አሉ።
እሺ።
ቤተክርስቲያን የራሷ የሆኑ ሰዓሊያቶች አሏት። ቀጥሎ ደግሞ ስለ ቅዱሳን ስዕላት ለመረዳት ከፈለግ መጀመሪያ ማዳኑ ላይ እናውራና ለምን ቢባል ቅዱሳን ስዕላት ምንም ስለሆነ ቅዱሳን ስዕላት ትምህርቱን ባስረዳ wow ነው የምትለው። አንተ ስዕል አድኖ አይባልም በነገራችን ላይ። ሊያድን የሚችለው ኢየሱስ
ያው በተለምዶ ስዕል አድኖ ተብዬ ስላደግኩኝ ነው እኔ እንደዛ ያልኩት።
እኮ ይሄ ማለት ኦርቶዶክስን አታውቃትማ እኮ ነው የምልህ እኮ።
ይቅርታ።
አንተ ስትወጣ አታውቃትም በጌታ። አሁን የእናንተ ቤት የቱ ጋር ነው ብልህ 03 4 በ4 ካለው የቀበሌ ግቢ ጎን ብትለኝ ቤትህን አውቀኸው ነው። ኦርቶዶክስን ግን አስረዳ ስልህ ግን አታውቀውም። ገብቶሃል? ኦርቶዶክስን መጀመሪያ እወቅ ተብዬ አድጌ ተብሎ አድጎ ሳይሆን ይኸውልህ በመስማት ሳይሆን መጽሐፍ ቅዱስ እንደሚናገረው መስማትም የእግዚአብሔር ቃልን ነው ይላል። ገብቷል አይደለ? መስማት ካለብን የእግዚአብሔርን ቃልን ነው። ለመስማትም መሮጥ ያለብን የእግዚአብሔርን ቃልን ነው።
እምነት
የእግዚአብሔር ቃልን የሚመግቡ መጋቢያን መሬት ላይ ያለች ብዙ ሊቃውንት ያላት በኦርቶዶክስ ቤተ ክርስቲያን ውስጥ ኖረ ኦርቶዶክስን ሳታውቃት ማውራቱ ተገቢ ስላልሆነ ማለት ነው። ስለዚህ ስዕል አድኖ አይባልም። ለሌላ ጊዜ ስታወራ እኮ ልንገርሽ ወንድሜ አይባልም።
ልልህ እሺ እሺ፣ ይቅርታ እኮ ለእሱ ነገር ይቅርታ ብያለሁ። አዎ ለእሱ ነገር ይቅርታ ብያለሁ። እኔ ያው ድሮ ሲያወሩ በዛ ስለማቅ በሰማሁት መጠን ነው እና ልጁም እንደዛ ስላለኝ ነው። አሁን ወንድሜ እንደዛ ስላለኝ ነው እና አሁን ለምሳሌ ያው እኔም የማውቀው ጥቅስ አለና ይሄ ሜል ጊብሰን ነው። እሱ ፊት ደግሞ ተንበርክከ የምትሰግድ ከሆነ መጽሐፍ ቅዱስ ምን ይላል? ትንቢተ ኢሳይያስ ላይ
ምን ብዬ ላስረዳ እኮ እሱን ለማውራት እኮ ወንድሜ እሱን ለማውራት መጀመሪያ መዳን ላይ እናውራ እያልኩ መዳን ላይ እናውራ። አሁንም ተረዳኝ እያልኩ ያለሁትን ነገር ተረዳኝ። ተረዳኝና መጀመሪያ እኔ እናንተ መዳን ላይ እናውራ። ትደርሳለህ። ስለ ቅዱሳን ስዕላት፣ ስለ ቅዱሳን ምልጃ፣ ስለሌላውም ነገር ትደርሳለህ። መጀመሪያ ግን ለመዳን የሚያስፈልጉ ትምህርቶች አሉ። አንተ መጀመሪያ መዳን ላይ ነው መስራት ያለብህ። ሳታውቃት የወጣሃት ቤት አለች። እሷ ላይ እናውራ። መጀመሪያ መዳኑ ላይ እናውራ። መዳኑን ጊዜ ወስደን እናውራ። ገባ? ለምሳሌ ያክል ስለኔ ሳትጨነቅ ስለ ልብሴ brand ትጨነቃለህ እንዴ?
አልጨነቅም።
በቃ ስለ ልብሴ brand ከመጨነቅ በፊት ልብሱን ስለሚለብሰው ሰው ነው መጨነቅ ያለብህ። ስለዚህ ልብሱን ስለለበሰው ስለሚያምርበት ሰው ነው መጨነቅ ያለብህ። ለመዳን የሚያስፈልግህ ኢየሱስ ክርስቶስ እያለ ስለ ስዕል ስለ ምናምን እሱ ይመለሳል። መጀመሪያ ግን ኢየሱስን ራሱ አያውቁትም ጴንጤዎች፣ መንፈስ ቅዱስን አያውቁትም ጴንጤዎች። ወልድ አብ መንፈስ ቅዱስ ማን ነው ብትላቸው ፈጽመው አያውቁትም። ኢየሱስ ክርስቶስ በስጋ ወራት ፍጡር ነው እንደዚህ እንደዚህ ነው ነው የሚሉ እና ሲጀመር አንድ አካል ሁለት ባህሪ ብሎ የሚያምን ነው የምታወራው ማለት ነው። ስለዚህ በውስጥ ጻፍልኝ አልኩ። ልጁም ካለ በውስጥ እናወራለን።
እሺ እናወራለን፣ ችግር የለም። ያው ለእሱ እንዲመለስለት ስለፈለግኩ እኔ ተመልሻለሁ።
ግን እንድትመለስ ግን እፈልጋለሁ።
ይኸውልህ እኔ በልቤ አምኜ ተሙዬ እኔ አስገባዋለሁ።
እንዲመለስለት ከፈለግ ወንድሜ እሺ አስገባው ልጁ
እሺ ስራ እየሰራ ስለሆነ ጠርቼ አስገባዋለሁ እና እኔ በልጁ አምኜ ባፌ መስክሬ ድኛለሁ።
የልጁ ጥያቄ ከሆነ አስገባው።
ገብቶሃል አይደለ? አሁን ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን ባፍ ብትመሰክር ትድናለህ ይላል። አሁን ለምሳሌ እንዳልኩ መዳኛ እሱ ብቻ ከሆነ ሌላ ነገሮች አያስፈልጉኝም ብዬ ለማመንም ይሄን ጥያቄ መጠየቅ አለብኝ። ገብቶሃል አይደል? ለዛ ነው አሁን እሱም ወንድሜ ምንም ምለው ነገር የለም፣ ምንም ምለው የምናገረው ነገር የለም እና በዚህ image ሲያምን እኔም ከማውቀው ጥቅስ ምን አልኩት?
እኮ እሺ
ገብቶሃል አይደል? አዲስ ክርስቲያን ነኝ ብያለሁ። ከማውቀው ጥቅስ ምን አልኩት? መጽሐፍ ቅዱስ ገልጬ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ እርጉም ነው ተብሎ ተጽፏል። እና አንተ ሜል ጊብሰን ላይ ተንበርክከህ ሜል ጊብሰንን እንደ አምላክ እያየኸው እንዳትሞት እርጉም እንዳትሆን አልኩት እኔ።
ወንድሜ ስማ ስማ፣ ኧረ እባክህ አዳምጠኝ እባክህ። ያው እያስወራው ያለሁት ነገር መጀመሪያ መዳን ላይ አንተ ሳትስማማ ስለምታወራው ሰውዬ እኔ አንተ ስለምጠራልኝ ነጭ ሰውዬ እኔ አላውቀውም እንድታወራ የምፈልገው የምታስወራኝን ነጭ ሰውዬ ማን ነው ሰውዬው? እኔ አሁን አንተ የምትለኝ actor አላውቀውም ፈጽሞ። ስለማላውቀው ሰው ብታወራኝ እኔ ምን ብዬ ልመልስልህ? ስለማውቀው ክርስቶስ እየነገርኩ፣ ስለማውቀው መዳኛ የመንግስተ ሰማያት መግቢያ ቁልፍ ኢየሱስ ክርስቶስን እየነገርኩ የሆነ የምጠራው ሰውዬን እኔ actor ኡን አላውቀውም። እሺ አሁን እሱ ሰውዬ አላውቀውም፣ እንዳውቀውም አልፈልግም። እማውቀው እኔን የዘላለማዊ ሕይወት ስለሰጠኝ ስለ ክርስቶስ ኢየሱስ እየነገርኩ ስለሆነ actor ምን አገባኝ እኔ?
ልክ ነህ።
እኔ ከሱ ህይወት ጋር ምን ያገናኘኛል?
ምነግርህ እኮ ተሙዬ
እኔ ስለ እሱ ሰውዬ ምን አገባኝ? አይመለከተኝም። አሁንም ያ ሰው
ልክ ነህ፣ አይመለከትህም።
ያ ሰው ጥያቄው ከሆነ ወይ በራሱ account ይግባ ወይም ደግሞ አስገባው። ካልሆነ ፕሮቴስታንቲዝም እንደዚህ ጥምልምልም ያለ እንደ እባብ ጥልምልም ያለ ስለሆነ ወይም እንደ ሳሙና ሙልጭልጭ ስለሚል ያበበ ጥያቄን ይዤ ልመጣው፣ የጓደኛዬን ጥያቄ ይዤ ልመጣው፣ የአየለን ጥያቄ ይዤ ልመጣው እያልክ ያንተን ጥያቄዎች እንድደራረብብኝ አልፈልግም። መጀመሪያ እኔ እናንተ አሁንም live ላይ እናውራው። ኢየሱስ ክርስቶስን ካልከኝ ከውስጥ ውጪ አሁንም ላስተምር። ኢየሱስን ታውቀዋለህ ወይ? ኢየሱስ ማን ነው? እስኪ እሱን አስረዳኝ። ኢየሱስን ሳታውቀው ነው ከኦርቶዶክስ የወጣው። ስለ ኦርቶዶክስን አላውቃትም። ከኦርቶዶክስ ነው የወጣሁት። ኦርቶዶክስን እንድታውቃት በውስጥ ላስተምር። አይ አይደለም፣ በቃ ኦርቶዶክስን ሳላውቃት ነው የወጣሁት። የሆነ ቄስ አባረረኝ። ከዛ ቄስ በኋላ እነዚህ ፊቱ ሳይ ታዲያ በትምህርት ልዩነት ተኩላ በግ አይሆንም፣ የሆነ ተኩላ ጋር ሄደ ነው አልኩ። መልካም፣ ኦርቶዶክስ እንድታውቃት ና በውስጥ ላስተምር። ከዛ በኋላ ነገረ ድህነት ላይ ያለውን ኢየሱስን ላስተምርህና ስለምታወራው actor ስለማላውቀው ስለ actor ኡ አላወራልህም። ግን ስለ አንደኛው ግን የዘላለም ሕይወት ማስገቢያ ስለ ክርስቶስ ኢየሱስ ደም ግን አወራሃለሁ። በጸጋው ስለ ዳንኩበት ኢየሱስ ግን አወራሃለሁ። ኦርቶዶክስ of course በጸጋው መዳኗን 100% የምታምን ናት። እንዲሁ በክርስቶስ ኢየሱስ አምነን የዳንን ክርስቲያኖች መሆናችንን በደንብ የምናምንን እሱን ኦርቶዶክሳዊ አስተምህሮት ልንገርህ ነው።
በትክክል።
እሱን ከነገርኩ በኋላ ስለምታወራው actor አንተ ከ actor ኡ ጋር ትደዋወላለህ እንጂ እኔ አላውቀውም።
እኔ ስለ እሱ ላስረዳ ፈልጌ ሳይሆን ልጁ የተሳሳተበትን መንገድ አሁን
እኮ አላውቀውማ እኮ ከእሱ ጋር እዛው ጨርሷ። እኔ አላውቀውም። ስለምታወራው actor እኔ አላውቀውም።
አይ ለምሳሌ እኔ ለምሳሌ ነው ያልኩህ። ስዕል አለ። እሺ አንተ ማታውቀው ስዕል አለ አይደል? በየቤተ ክርስቲያን የሚሸጥ ስዕል አለ አይደለ?
አንተ ስዕሉ ላይ ነው ጥያቄ የሆነብህ ወንድሜ፣ ስዕሉ ላይ ነው ጥያቄ የሆነብህ።
No way። እኔ ሌላ ጥያቄ የለኝም። ልመልስለት ስለነበረ እኔ አሁን ከእሱ ጋር አገናኝሃለሁ፣ ችግር የለም።
እኮ ስለ ቅዱሳን ስዕላት የተወሰነ ላስረዳህ። ስለ ቅዱሳን ስዕላት የተወሰነ ላስረዳህ።
ተው፣ ለእኔ ሳይሆን ለእሱ እንድታስረዳው ብዬ ነው እኔ መሀል የገባሁት።
በቃ እሺ እኮ ለእሱ እንድትመልስለት በቃ ችግር የለውም። ለእሱ ብለህ ስማለትና ለእሱ ንገረው።
አዎ እኮ መልስልኝ ያልኩህ ለምሳሌ
በቃ ይኸው በቃ ልመልስልህ። ያው ለአንተ ስለምታወራው ሰው ከሆነ ስለ ቅዱሳን ስዕላት ነው የምትፈልገው። ኢየሱስን አስረዳኝ እስኪ መጀመሪያ። መዳን በምንድን ነው የሚገኘው ወንድሜ? በስዕል ነው ወይስ በክርስቶስ ኢየሱስ ነው?
በክርስቶስ ኢየሱስ ነው። ግን ክርስቶስ
በጣም ጥሩ። ክርስቶስ ኢየሱስ የትኛውን ኢየሱስን ነው አንተ የምታመልከው?
የትኛውን ኢየሱስ ማለት?
እኮ ኢየሱስን አስረዳኝ።
መጽሐፍ ቅዱስ ላይ ያለውን ኢየሱስ ክርስቶስ።
የትኛው ነው መጽሐፍ ቅዱስ ላይ ያለው ኢየሱስ? በስጋ ወራት ፍጡር የነበረ ወይስ ፈጣሪ የነበረ? የትኛውን ኢየሱስ አስረዳኝ። ኢየሱስ ማን ነው?
ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ ክርስቶስ።
ምን ማለት ነው? ፍጹም ሰው ፍጹም አምላክ ማለት?
አሁን አየህ አይደል? እኔ ወደ መጠየቅ ጥያቄ ወደ ማላውቃቸው ጥያቄዎች
ቆይ ቆይ፣ አሁን ጥሩ መተህልኛል። በስጋ ወራት የተሰቀለልህ መለኮቱ ነው ወይስ ስጋው ነው የተሰቀለልህ መስቀል ላይ?
በማንኛውም ጊዜ እሱ ፍጹም አምላክ ፍጹም ሰው ነበረ።
ምኑ ነው የተሰቀለልህ መስቀል ላይ የሞተልህ ስጋው ነው ወይስ መለኮቱ ነው የሞተልህ ነው? አምላክነቱ ነው ስጋው ነው የሞተልህ?
ሁለቱም።
ስለዚህ አምላክ በስጋ ሞት ተሰቅሎልሃል አይደል?
አዎ።
ያን ኢየሱስን ነው አንተ የምትከተለው።
አዎ።
በጣም ጥሩ። ኢየሱስ ክርስቶስን በስጋ ሞቶልናል ብለው ደግሞ የሚያምኑ ደግሞ ፕሮቴስታንቶች አሉ። እነሱ ድነዋል አልዳኑም?
በስጋ ሞተውልናል ማለት በስጋ ብቻ ፍጹም ሰው ፍጹም አምላክ አይደለም ብለው የሚያምኑ።
በስጋ ብቻ ሞቶልናል። አዎ። ጥሩ ብለሃል። ጥሩ መልሰህልኛል። አምላክ በስጋ ተሰቅሎልናል። በቃ አትነጣጥለውም፣ ሳይነጣጠል ልክ እንደዚሁ ነው የጠየቅኩት ጥያቄ ብቻ ነው ጠይቀህ። አንተ የትኛው church ነው ህብረት የምታደርገው?
እኔ ህይወት ብርሃን።
ህይወት ብርሃን። እንዴ! ኧረ አንድ ሰው እኮ guest ልኳል። ቆይ ቆይ፣ ለምን ላክ አንተ? አንድ ሰው guest ልኳል። እሺ፣ የሞተልህ አምላክ በስጋ የሆነ ሰው ነው። ይሄ ሰውዬን ታውቁታላችሁ? ናቱ።
እሺ፣ አምላክ በስጋ ሞቶላል። ህይወት ብርሃኖች እንደዛ ብለው ያምናሉ። መልካም። እነ ፓስተር ናቱ የሚባሉ ደግሞ የግል church ያላቸው ደግሞ አምላክ አይሞትም፣ አምላክ ይሞታል ትለኛለህ ወይ ስጋውን የተሰቀለው ይላል። ማን ነው ጴንጤ ከሁለቱ?
ማን ነው ጴንጤ ማለት?
ማን ነው ጴንጤ ከሁለቱ? ከአንተና ከነሱ ማን ነው ጴንጤ? ከህይወት ብርሃንና ከፓስተሮቹ ከነዚህ አምላክ ነው የሞተልን ስጋ ብቻ ነው የሞተልን ብለው ከሚያስቡ ማን ነው ጴንጤ?
እኔ እንጃ።
እኔ እንጃ እኮ መልስ እኮ አይደለም። እኔ እንጃ መልስ ሊሆን አይችልም።
አይ አንተም ከምታምነው ጋር እያደረግ ምርጫ ብትሰጥ ነው አሪፍ ነው።
ለምን ምርጫ ሰጥሃለሁ? እኔ አሁን እኮ ጴንጤዎች እኮ አንድ ስላልሆኑ እኮ ነው እየነገርኩ ያለሁት እኮ። ጴንጤዎች አንድ ስላልሆኑ እኮ ነው እየነገርኩ ያለሁት።
አሁን አንተ ህይወት ብርሃንና ቃለ ህይወት የሚያስተምሩት ትምህርት የተለያየ ነው።
ትምህርት ይለያያል፣ ይለያያል።
መጽሐፍ ቅዱሱም ይለያያል።
Only Jesus መጽሐፍ ቅዱስ 66ቱን ነው የሚከተሉት፣ ግን ይለያያል።
እኮ መጽሐፍ ቅዱሱ ይለያያል።
መጽሐፍ ቅዱሱ ይለያያል አትበለኝ። የአስተማሪያችሁ ስህተት ነው እያልኩ እኮ ነው ያለሁት። Only Jesus ኦችም መጽሐፍ ቅዱስ 66ቱን ነው የሚከተሉት።
እኮ ያ የመረዳቱ ነው። አሁን አዎ ያ የመረዳቱ እኮ ነው። ገብቶሃል አይደል? ያ የመረዳትና ያለመረዳት ጉዳይ ነው። ለምሳሌ ወንድሜ ሳይረዳው ያን ነገር እያደረገ አይደለ? ያ የመረዳትና ያለመረዳት ነው። አንተ ደግሞ እዚህ ጋር ተረድተኸው እያደረግክ ነው አይደለ? ያ የመረዳትና ያለመረዳት ነው አይደል?
በመረዳትና ባለመረዳት በሚል የዘላለም ሕይወት መታጣትና መገኘት የለበትም አለበት።
የዘላለም ሕይወትማ እሱም ያምናል፣ በልጁ በክርስቶስ ማመን እንደሆነ ያምናል እሱ።
ወንድሜ እሱ ይኸውልህ Only Jesus ኦችም ያምናሉ። እነሱ ድነዋል አልዳኑም? ንገረኝ እስኪ። Only Jesus ኦችም ያምናሉ ኢየሱስን አምላክ መሆኑ።
አዎ።
ድነዋል አልዳኑ?
በክርስቶስ የሚያምኑ ከሆነ ድነዋል።
በክርስቶስ ያመነ ሁሉ ስላሴንም ክዶ ቢሆን ያምናል ይድናል ማለት ነው አይደል?
በክርስቶስ የሚያምን ሁሉ ይድናል ተብሎ ተጽፏል። ለዛ እኔ መጽሐፍ ቅዱስን ስለሆነ የምከተለው ይድናል ብዬ ነው የማስበው።
ከይቅርታ ጋር እሺ፣ ከይቅርታ ጋር በጌታ ብዙ ነው የምትስተው። እኔ አንተን ነጥቦችን ማስቆጠር ስለማልፈልግ በውስጥ ከቻልክ ጻፍልኝ። አመሰግናለሁ።
የሚለውን እኮ ነው። እሺ ተሚ ችግር የለም። ያው ለልጁ ግን ስላልመለስክልኝ በኋላ live ገባና ትመልስለታለህ።
አልመልስልህም። እሺ።
አመሰግናለሁ።
እሺ። ዶክተርዬ ሰላም፣ እንኳን ደህና መጣሽ።
አሜን። ሰላም ብያለው። እንኳን ለጾመ ነነዌ ያደረሰ።
ሁሉ ሰላም፣ እንኳን አብሮ አደረሰ። እንዴ በመጀመሪያ በጾም ወቅት ትያለሽ። የመጀመሪያ
አዎ፣ በጾም ወቅት የመጀመሪያ live ኣችን ነው ትላለህ።
አዎ።
ስላሴን ሳያምን ድኗል ማለት አይከብድም። ዛሬ ደግሞ አዲስ ነገር ነው የሰማሁት።
አይ ተያቸው። አይ ኦርቶዶክስንም ሳያውቃት ነው የወጣው። ከቻለ በውስጥ ካልሆነ አሁን እዚህ ጋር ላስረዳ ብል አጉል ክርክር እንዳይሆን ነው። ገብቶሻል? አንድ ቄስ ተኮሳተረብኝ ብዬ
ይሄ ነው እንግዲህ ወንጌል ተገለጠልኝ የሚሉት ስላሴን ሳያምን ይድናል ወደሚል እየሄዱ ነው ማለት ነው። እና በጣም የሚያሳዝን ነገር ነው። ስላሴን ሳያምን ስዕል አድኖ ምናምን ቢል እኮ ምንም ትርጉም እኮ የለውም። ስላሴን ያላመነ ይድናል እያለ ይሄ በጣም አሳሳቢ ነገር ነው።
እና እግዚአብሔር ምሕረት ያድርግላችሁ። እሺ ጥያቄ ያላችሁ አንዳንድ ቁጥር ጻፉ። Almost ቅድም ላይ ብዙ ጴንጤዎች ስትሰድቡኝ አይቻለሁ። እናንተ አንድ ቁጥር ብትጽፉ ስለማላስገባችሁ እንዳትጽፉ። ብዙ የምትሳደቡ አላችሁ፣ እናንተን አላወራም። ጥያቄ ያለባችሁ ርዕሱ እሱ ስለሆነ ፈሪ ኧረ ፈሪ አይደለሁም ወንድሞቼ። ደግሞ መጽሐፍ ቅዱስ ላይ ደግሞ ፈሪ ደፋር ምናምን የሚያስብል ነገር ደግሞ መጣ። አሸናፊና ተሸናፊ ኖር ደግሞ ፈሪ ምናምን አልገባኝም። ሰላም ብያለሁ።
ተሜ።
ሰላም ብያለሁ። ካሩ አርሰናል።
ሰላም ሰላም።
እንዴት ነህ? ሁሉ ሰላም?
አለ እግዚአብሔር ይመስገን። እንዴት ነህ ወንድሜ?
እግዚአብሔር ይመስገን። ከየት ቤተ እምነት ካሩ?
ከወንጌል አማኞች።
ከወንጌል አማኞች። እሺ፣ ምንድነው ጥያቄ? ጥያቄ ጠይቀኝ እስኪ።
Okay።
እሺ፣ ሱቅ ሽጥ። ሳውዝ አፍሪካ ነው መሰለኝ ያለው። ሱቅን ሽጠህ በኋላ ነው። እሺ፣ ዳግም አማን ሰላም ብያለሁ።
ዳግም አሜን።
አሜን። እሺ፣ ዳግም አሜን። ይቅርታ ለፊደሉ። ሰላም ብያለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ምን ነበር ልስደብህ እና ልውጣ ብለህ ነበር እና ለዛ ነበር አንድ ቁጥር የጻፍከው። እና መሳደብ ካለብህ አምላክ ነው ኤፍሬም።
ምን አልከኝ?
አምላክ ነው ኤፍሬም።
ወንድሜ ነው።
ወንድም ከሆነ ታዲያ በስዕል አድኖ ታምናለህ እንዴ? ወይስ በቅዱሳን ስዕላት ታምናለህ? ኤፍሬምን ቅዱሳን ስዕል አድርገህ ለጥፈው ነው?
ስዕል ምንድን ነው?
አይ ኤፍሬም እኮ ስዕል ነው ያደረግከው ብዬ ነው እዚህ ጋር።
Okay፣ ስለዚህ ስላደረኩ እያመለኩኝ ነው ማለት ነው። ወይኔ።
አልገባኝም ብዬ ነው። አሁን እሺ በል ወደ ጥያቄ ገባ።
አይ ተሜ፣ እንዴት ነህ አንተ?
እግዚአብሔር ይመስገን። ወደ ጥያቄ ገባ።
ትላንትና አዲስ አበባ አዲስ የተመረቀው church ሰምተሃል አይደል? እም?
እሺ አንድ ቁጥር ጻፉልኝ ሌሎቻችሁ። ዘንድሮ እኮ ዶክተር አውሪ የመገለጥ ተራራ የሚለው ደከመኝ እኔ።
ለምን ታወርደኛለህ? አታወርደኝ።
የመገለጥ ተራራ ነው የሚለው ወንድሜ። ምን አይነት church ናት? ፔንቴኮስታል ናት? በካልቪኒስት ስር ናት ወይስ በምን አይነት ቸርቾች በሉትራን ስር ናት? በምን አይነት እንትን ነው ያለው denomination? ያው በእያንዳንዱ ውስጥ የተለያዩ ስሞች ስላሉ ማለት ነው።
አልገባኝም። እንደሱ ማለት ምን ማለት ነው? አስረጅኝ እንጂ።
የፕሮቴስታንት ክፍፍሎች አሉ አደለ? Denomination ኖች የየራሳቸው doctrine ያላቸው፣ ለምሳሌ በልሳን የሚያምኑ ፔንቴኮስታል ይባላሉ። ካልቪኒስት የሚባሉ ደግሞ አሉ። ኢየሱስ ክርስቶስ ለዓለም አልሞተም፣ የሚድኑትም የተመረጡ ናቸው ብለው የሚያምኑት ደግሞ ካልቪኒስት ይባላሉ። ለምሳሌ የቃለ ሕይወት church እንደዚህ አንዷ ናት። ፔንቴኮስታል ካልን ደግሞ ሙሉ ወንጌልን መውሰድ እንችላለን። ስለዚህ አንተ አሁን በየትኛው ነው የሚመደበው? ለምሳሌ ሉትራን ወይም መካነ ኢየሱስ የሚባሉ ደግሞ አሉ። ጥምቀት ለድህነት ነው ብለው የሚያስተምሩ፣ ቅዱስ ቁርባን የዘላለም ሕይወትን ለማግኘት ይጠቅማል ብለው የሚያስተምሩ አሉ። ስለዚህ ከፔንቴኮስታል ነው፣ ከሉትራን ነው፣ ከካልቪኒስት ነው፣ ወደ የትኛው ነው ያንተ church?
የኢትዮጵያ የወንጌል አማኞች council የሚባለውን ታውቂዋለሽ?
Church ነው እሱ፣ ቤተክርስቲያን ነው
እኛ በሱ ጥላ
ወይስ ህብረት ነው? በሱ ጥላ ስር ግን በሱ ጥላ ስር ምን አለ? እዛ list ኡን ባሳየህ የምን ዝርዝር ነው የሚያሳየው? የቤተ እምነቶች ይላል። አየህ፣ ቤተ እምነቶች ናቸው የየራሳቸው doctrine ያላቸው። ስለዚህ ከነዛ ከተዘረዘሩት ቤተ እምነቶች ውስጥ ያንተ ከምን ውስጥ ነው የሚመደበው? አሁን በነገርኩ መሰረት እኮ ብትነግረኝ ቀላል ነው።
ፔንቴኮስታል ነኝ እኔ።
በቃ ይሄ ቀላል መልስ ነው። ስለዚህ እዛ አሁን ያልከው ህብረት ውስጥ ፔንቴኮስታል አለ፣ ሉትራን አለ፣ ካልቪኒስት አለ። ብዙ አይነት ቤተ እምነቶች ስላሉ ህብረት ነው፣ ዩኒየን ነው እንጂ church አይደለም እሱ። ስለዚህ ጥያቄ ምንድን ነው? በዛ መሰረት ማውራት እንችላለን።
ወንድሜ unmute አድርግ። አንዳችሁ ስታወሩ አንዳችሁ unmute እንድታደርጉ፣ mute እንድታደርጉ ድምፅ ስላለ። የመገለጥ ተራራ።
ጥያቄ ተመስገን ጋር ነው።
ወንድሜ ተሜ፣ okay፣ ተሜን personally ፈልገው ከሆነ እሰጥሃለሁ፣ ግን ውይይት ከሆነ እኔንም መጠየቅ ትችላለህ። ተመስገንን ግን የምትጠይቀው የግል ጥያቄ ካለ I think live ን የከፈተው የግል ጥያቄ ለመመለስ አይመስለኝም። ተሜ ማናገር ከፈለክ ማናገር ትችላለህ።
Okay፣ ጥያቄዎቹን ልትመልሽ የገባሽው አንቺ ነሽ።
ሁላችንም እዚህ ጋር ያው የቻልነውን እርስ በርስ እንድንማማር ነው እንጂ የተከፈተው ተመስገን ብቻውን personally እሱን ብቻ ነው ጠይቀው ስትል አልገባኝም። እና ተሜ ያናግርሽ፣ ያናግረው ተሜ፣ ችግር የለውም።
የመንግስተ ሰማያት መግቢያ ምንድን ነው ብለህ ታምናለህ?
ዶክተርዬ ቀጢ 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 ዶክተርዬ፣ ከአንቺ ጋር ካላወራ ይወርዳል። ከሌላ ሰው ጋር እንቀጥላለን።
Okay። ስለዚህ በቃ እንደሰማ ሆነው የቤቱን ሕግ ደግሞ አክብረን እኔም ማክበር አለብኝ፣ ቤቱን የከፈተውን ማክበር አለብኝ፣ አንተም ማክበር አለብህ በሚለው እንስማማና መቀጠል እንችላለን።
የመንግስተ ሰማያት መግቢያ ምንድን ነው ብለህ ታምናለህ አልኩኝ፣ ጠየቅኩ። ይኸው በስርዓት ነው የጠየቅኩት።
የመንግስተ ሰማያት መግቢያ እንግዲህ ጌታችን በወንጌሉ እንደተናገረው ማመን በኢየሱስ ክርስቶስ በስላሴ ባስተማራቸው ትምህርቶች ስንል በጥምቀቱ፣ በቁርባኑ፣ በትንሣኤ ሙታኑ፣ ከትንሣኤ መነሳቱን ከሞት መነሳቱን እንደገና ዳግም እንደሚመጣ ማመን አለብን። ከዛ ደግሞ ባመንነው መሰረት መስክረን መጠመቅ አለብን። ከዛ ቅዱስ ስጋውን ቅዱስ ክቡር ደሙን እየተቀበልን በንስሐ እየተመላለስን እንደዚህ እያደረግን ነው እንግዲህ መንግስተ ሰማያት የምንገባው እንደ ክርስቲያን።
ጥያቄ መጠየቅ እችላለሁ? ተጨማሪ?
እሺ ትችላለህ።
ቅዱስ ቁርባን ወደ መንግስተ ሰማያት ያስገባል ብላችሁ ታምናላችሁ?
ዶክተርዬ ቅዱስ ቁርባኑን ያስገባል አያስገባም ውይይት ከፈለክ ከዶክተር ጋር መቀጠል ትችላለህ። ግን መጀመሪያ የመንግስተ ሰማያት መግቢያ በር ምንድን ነው ስትላት ኢየሱስ ክርስቶስ ነው ብላለች። እና ኢየሱስ እያለች ዋናውን እንጀራውን እየነገረች ምን ነው ሌላ ልጠይቃውን መባሉ ቢቀርና ወደ ውይይቱ ብትገቡ ከዶክተር ጋር።
እኮ እየተወያየሁ እኮ ነው፣ ስርዓቴን ይዤ እየተወያየሁ።
ዶክተር ይቀጥል።
አሁን ባልኩ ትስማማለህ አንተ? አሁን ባልኩ ትስማማለህ? ሰው የመንግስተ ሰማያት የሚገባው አምኖ ተጠምቆ ቅዱስ ስጋውን ክቡር ደሙን ወስዶ በንስሐ ተመላልሶ ነው ወደ መንግስተ ሰማያት የሚገባው የሚለውን ትቀበላለህ?
እኔ ዶክተር በጣም አመሰግናለሁ ስለሰጠሽኝ ማብራሪያ። ግን እኔ የማምነው በምንድን ነው ኢየሱስ ክርስቶስ ብቻ ወደ መንግስተ ሰማያት የመግቢያ በር እንደሆነ፣ ይሄ አሁን የቅዱስ ቁርባን ምናምን የተባሉት ነገሮች እነዚህ ለመታሰቢያ አድርጉት ብሎ የሰጠን ትእዛዞች እንደሆኑ ነው የማምነው። ወደ መንግስተ ሰማያት መግቢያ ግን ክርስቶስ ኢየሱስ በመስቀል ላይ የከፈለው ዋጋ ብቻ በቂ ነው። ሰው ይሄንን ካመነ መንግስተ ሰማያት ይገባል ብዬ ነው እኔ የማምነው።
ያው የሚያድነው ኢየሱስ ክርስቶስ ነው።
ሌላ በኢየሱስ
ነገር ግን አሁን ኢየሱስ ክርስቶስ ያስተማረውን ትምህርት ካላመንክ by the way መንግስተ ሰማያት አትገባም። ኢየሱስ ክርስቶስ ያስተማረውን ትምህርት ካላመንክ መንግስተ ሰማያት አትገባም። ለምሳሌ ኢየሱስ ክርስቶስ ምን ብሎ አስተምሯል? በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ስለዚህ ስጋውና ደሙን የምንበላው የምንጠጣው መንግስተ ሰማያት ለመውረስ ነው፣ ያስፈልገናል ማለት ነው። መታሰቢያ ያለው ስጋውና ደሙን በበላን ጊዜ ሞቱን እንድናስብ ነው እንጂ የበላነው ስጋና ደም ምሳሌ ብቻ ነው ማለት አይደለም። ምሳሌ ነው ማለት አይደለም።
Thank you። ጨረስሽው? ያው thank you። አሁን
መታሰቢያ ማለት በበላን ጊዜ እናስበዋለን ማለት ነው እንጂ ሕያው አይደለም፣ የዘላለም ሕይወት አይሰጥም ማለት አይደለም። አይገናኝም። ስለዚህ የዘላለም ሕይወት ይሰጣል ይላል የዮሐንስ ወንጌል ምዕራፍ 6 ላይ ማለት ነው።
አፈረስሽ።
So ዮሐንስ 6 ላይ ያለውን ለምንድን ነው የማትቀበለው? ለመዳን እኮ ያስተማረውን መቀበል አለብህ። ይህን ደግሞ ያስተማረው ራሱ ክርስቶስ ነው።
የዘላለም ሕይወትን ይስጣል። ይኸው እዚህ ጋር ጎሽ ጌታ ሲባርክ ሳድሮን ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ። ይህንን አሁን መጀመሪያ እኔ የማስበው ምንድነው መንግስተ ሰማያት መግቢያ የመጀመሪያው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል። ይሄ ማለት ኢየሱስ ክርስቶስ ስለ ሰው ልጆች የከፈለውን ዋጋ፣ ስለ ሰው ልጆች በመስቀል ላይ የከፈለውን የኃጢአት ዋጋ ለእኔ ነው ብሎ በመቀበል ሰው መንግስተ ሰማያት ይገባል ብዬ ነው የማምነው መጽሐፍ ቅዱስ እንዳስተማረኝ። ይሄ ስጋዬን የበላ ደሜን
እዚህ ጋ ግን የሚበላ ነው የሚለው፣ የሚበላ ነው እኮ የሚለው፣ ስጋዬን የሚበላ ደሜን የሚጠጣ ነው የሚለው፣ በማመን አይልም። እዚህ ጋር አሁን ክፍሉ።
ይህንን አሁን ይኸውልሽ አንድ ቦታ ያለውን ለምንድን ነው ይህንን ኢየሱስ የተናገረው? አሁን ጥቅስ የሰው ልጆችን ይቀይራል ብዬ አላምንም። ጥቅሱን ሳይሆን መጽሐፉን ነው ማንበብ ያለብን።
ሙሉ የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስታነቢ ጌታ ኢየሱስ እየነገረን ያለ ነገር አለ። እንደውም ሲያነጻጽር አባቶቻችሁ በምድረ በዳ የበሉት ብሎላ ያነሳ ነበር። ሙሉ መጽሐፉን ማንበብ ነው። አሁን የዮሐንስ ወንጌል መጽሐፍ ምዕራፍ 6
ሙሉ መጽሐፉን እኮ ከፍተን ማየት እንችላለን። ተሜ ትልቁ ላይ ሆንና መክፈት ትችላለን።
እንችላለን። ያው መጽሐፍ ቅዱስ እያወራሁ
ያ ስለዚህ አሁን አባቶቻችሁ መና እንደበሉት አይደለም ይህን እንጀራ ይላል አይደል? ያ
ጳውሎስም ተራ በተራ ብናወራ ቆንጆ ነው። ጳውሎስም ስለዚህ ነገር ሲነግረን ለመታሰቢያ አድርጉት ብሎ ነው የነገረን። በአንደኛ ቆሮንቶስ መጽሐፍ ላይ ጳውሎስም የነገረን ይሄንን ነው። ጌታ ኢየሱስ ክርስቶስ
እዚህ ጋር እንጨርስ፣ እዚህ ጋር እንጨርስ። ዮሐንስ 6 ላይ ከጥቅስ ከጥቅስ ከመዝለል ዮሐንስ 6 ላይ 6:54ን እንጨርሳት።
አይደለም እኔ እኔ በጥቅስ አላምንም።
ስጋዬን የሚበላ ደሜን የሚጠጣ የሚለው ምንድን ነው?
በጥቅስ አላምንም።
እሷን ፍታልኝ።
ሙሉ መጽሐፉን ሙሉ መጽሐፉን ሀሳብ ነው መያዝ ያለብን።
ስጋዬን የሚበላ
ግድ የለሽም።
ዶክተር
የሙሉ መጽሐፉን ሀሳብ እንያዝ።
ከይቅርታ ጋር ከይቅርታ ጋር ከይቅርታ ጋር ቆይ እንደመጣለ ይሄ እንትን መገናኛ አይደለም፣ እየሰበክ አይደለም።
እዚህ ጋር ጌታ ኢየሱስ ክርስቶስ
አንድ ጊዜ አዳምጥ። ቲክቶክ ውስጥ ነው የገባውና share እያወራን ነው። ከጥቅስ ጥቅስ አይደለም ላልከው እኛ በመጽሐፍ ቅዱስ እናምናለን።
መገናኛ ምናምን እያልክ disrespect እንድታደርገኝ አልፈቅድልህም። ይሄ
አንድ ጊዜ ቆይ፣ አንድ ጊዜ በመጽሐፍ ቅዱስ እናምናለን እና ዮሐንስ ወንጌል
ዱርዬ ባህሪ ነው። መገናኛ እያልክ disrespect እንድታደርግ
አንድ ጊዜ ቆይ አዳምጥ፣ ቆይ አንድ ጊዜ፣ አንድ ጊዜ እና ይሄ መገናኛ
No, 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 no መጀመሪያ disrespect እንድታደርገኝ አልፈቅድልህም።
አዳምጥ፣ አዳምጥ ሰውዬ።
ይሄ ዱርዬ ባህሪ ነው።
ኧረ ተመስገን ሌላ ሰው የለም እንደ ከታች guest ላይ ለምንድን ነው የማታወርደው?
ቆይ እሺ፣ ቆይ አላዳምጥ አለ ቶኒ። አንድ ጊዜ አዳምጥ።
በጥቅስ ላምንም እያለ እኮ ነው ሰውዬው ራሱ።
አልፈቅድልህም። Disrespect እንድታደርገኝ አልፈቅድልህም።
ለመሳደብ አዎ፣ አይ ዶክተርንም እየተናገራት ያለተንም ቃል ሰምቻለሁ እና አንድ ጊዜ
ትልቅ ሰው ነህ አንተ። Disrespect እንድታደርገኝ አልፈቅድልህም። አንተ ትልቅ ሰው
ቆይ አንድ ጊዜ አዳምጥ፣ አዳምጥ። ምንም ችግር የለውም። አዳምጥ።
መገ
የማይችሉ moderator ኦች ፈነቀሉት። እሺ ያልቻሉ moderator ኦች አዎ፣ እና ያልቻሉ moderator ኦች ፈነቀሉት።
ገላገለን። ኧረ እያወራ ያ መጀመሪያ እኮ ግን በጥቅስ አይደለም፣ ጥቅስ ህይወት አይቀይርም ማለት ነው።
ለማንኛውም አዎ፣ እኛ ደግሞ ጥቅስ መጽሐፍ ቅዱስ ህይወታችንን የሚቀይር የዘላለም ህይወትን የምናገኝበት የህይወት ቃል የሆነ ነው መጽሐፍ ቅዱስ። ለጴንጤ ደግሞ መጽሐፍ ቅዱስ ደግሞ ምንም አይጠቅምም። ዝም ብለን እናውራ ነው። እሱን ዝም ብለህ ከፈለግ አፍ ተሰጥቶሃል፣ እዛው ሄደ መገናኛ አዋጅ አዋጅ እያልክ ጩህ፣ ታክሲ ተራ ላይ ሄደህ ጩህ። እና አንድ ቁጥር ጻፉ ጴንጤዎች። ቶኒዬ እንኳን ደህና